ሰላም ለዚህ ቤት። እንዴት ናችሁ? ሰላም ነው። እንዴት ነሽ? ሰላም ነው። እንዴት ነሽ? ልጅሽ እንዴት ናት? ደህና ነሽ?
ሰላም ነው።
ያው እመጣለሁ ብለን እንዳልን መጣን።
ችግር የለም ትመጣላችሁ። ችግር የለም። እኔ አንተ ራስህ ለራስህ busy ነህ። ምን
አዎ፣ እንዴት ነሽ? ሰላም ነው።
አደራችሁ? አዳሩ መልካም ነው።
እግዚአብሔር ይመስገን።
ደህና ናት?
ሁሉ ሰላም ነው። አዎ፣ እንግዲህ
ችግር የለም። ኧረ
ድምፅ ቀንሽ። እንግዲህ አንዳንድ አዳዲስ ሰዎችም እግዚአብሔር መልካም አምላክ ነው። ትናንትና መተን ነበር አንቺ ጋር፣ ቤትሽን አንዳንድ ሰዎችን አሳይተናል። ብዙ ባያዩም ሰዎች አንዳንድ ሰዎች አይተዋል። ወልደሽ እንደተኛሽ ደግሞ የምትበዩ ነገር እንደሌለሽ፣ ባዶ ቤት ላይ እንደተኛሽ እኛም አይተናል፣ መተን አይተናል። ያየነው ነገር ነው፣ ግልጽ ነው። እግዚአብሔር ደግሞ ከዚህም በላይ መልካም እንደሚያደርግልሽ እናምናለን። እንግዲህ ጌታ ይሄንን ሁኔታ እንደሚቀይር፣ ያለሽበትን ሁኔታ እንደሚቀይር እናምናለን። ጌታ መልካም ነው። እንደ ስትነሽ እና አሁንም ቢሆን አንዳንድ ሰዎች ደውለው አውርተውናል። በጎኗ እንሆናለን፣ እናግዛታለን ያሉ ሰዎች አሉ። ጌታ ኢየሱስ ዘመናቸውን ይባርክ። ከዛም ባለፈ እግዚአብሔር መልካም ነው። ይሄ ከምንም በላይ በተለያየ ዓለም ላይ ቁጭ ብለው ይህንን ቪዲዮ የሚከታተሉ ሰዎች አሉ። ለእነሱ ያለሽበትን እኛ አይተናል፣ ግልጽ ነው። ምንም የሚበላ ነገር የለም። ያለሽበት ሁኔታ አይመችም። ቤቱ ባዶ ነው። በጣም እንግዲህ የሚገርም ሁኔታ ውስጥ ነው ያለሽው እና እግዚአብሔር ግን ይህንን ምዕራፍ ይቀይራል እናምናለን። ለሰዎች በደንብ ግልጽ አድርገን አሁንም ከነገርናቸው በኋላ አንዳንድ ነገሮችን እናወራለን። ጌታ ይረዳሻል። አይዞሽ እንግዲህ።
ችግር የለም። አንተ ራሱ ለአንድም ሆነም አሁንም መነሳሳት የራሱ እግዚአብሔር ጸጋ ነው። ለአንተ ራሱ እግዚአብሔር በሕይወት የምትኖርበት ዘመን ለአንተ ነገር እግዚአብሔር እሱ የሚያውቅ አምላክ እሱ ለአንተ ዋጋ ይክፈል።
አሜን።
ያው ከዚህ በፊትም እሷም እንደ ወልጄ ያኔ መካነ ኢየሱስ church እንደዚህ ታችን ተስፎንን ታውቁ እንደሆነ ያኔ ብዙ ነው። እሱም እንዳንተ እንዲህ ተንከራቶ ባልቴቶችን እያመጣ አሁን ያዋጣ ስንት ነገር አደረገ መሰለኝ። አባልነቱ የእሱ ነው፣ ግን እኔ በቃ church በጣም ወደዋለሁ። ጸጋ እኔ church አገር ቤት ሙሉ ወንጌል ግቢያችን አለ እኛ ጋር እና በጣም ከነቢያት ጋር ብዙ ነገር ሆኜ ያለፍኩ ነኝ እኔ በእምነት በኩል። ግን እግዚአብሔር ይመስገን ዛሬም እግዚአብሔር ሰው ሀገርም አልጣለኝም። ያው አሁን ቆሜ ስራመድ እንግዲህ የትም ታውቃለች ቤት እኔ ተሯርጬ ሰርቼ የትም ለብቼ ቤት በቃ ማሳየው ሰውዬው እንደምታውቀው ነው። በቃ ምንም እንዴት ነጫንጮ ተናዶ መጥቶ በእኔ ላይ ይጨቀጭቃል። ግን እኔ በቃ ስንት እንደ ሴት እንደ ወንድ ነው ያለው ጠንክሬ በቃ አስተዳድሬ በየቤቱ ሰርቼ በየቤቱ በቀን 300 400 ሰርቼ በቃ ማመጣው ማስተዳድረው። ግን እንዲህ በቃ አሁን እንደዚህ ሲሆንብኝ በቃ አቅሜ ውስጥ ገባ። እንዴት ነው ሀሳቤ ሁሉ በቃ የት እንዳለው እግዚአብሔር ነው በቃ የሚያውቀው። እኔ እንዴት በቃ እዚህ የት ነው ማን ያገኘኛል እያልኩ በቃ እግዚአብሔር ትላንትና እንትና መጣ። እነሱም ያው ኮምፓሽኖችም ያልኩት እንደ ናይል አይደለም። በእርግጥ ስትወልጂ እንደርሳለን አሉ። ባለ 5 ብሎ ዱቄት ሰጣ። እሱም ለወደፊት ነው ያሉት።
እንሰጣለን ብሎ ተስፋ ሰጠ።
አዎ፣ ትምህርት ቤት ወደፊት ትምህርቷን እንደገና አንድ ቡቱሌ ወተት ይከራይላታል እስኪታድግ ድረስ ብሏል። እንግዲህ እነሱ እንግዲህ ሲወልድ እንግዲህ ደርሳሉ ተብሎ ነበር። ወረቀቱን ኮፒ አስደርገሽ ኪሎ ምናምን አድርገሽ የተወለድሽበት ሰዓቱን ቀኑ ምናምን ብሎ ላክ ያሉ በሰውየው ላይ። አሁን ሰኞ 10 ሳምንት ሆነ ወዝ ከወሰደ ደውለን ራሳችን እና ራሳችን አድራሻችን እንደርሳለን ብሏል አለ። እንግዲህ እነሱም እንትን አይደለም ይሄ ኃይል ተስፋ ነው። አሁን በቃ እኔ እነሱ ነበር እንደው ቤት ያኔ ምን በቃ ደስተኛ ሆንኩት። በቃ እግዚአብሔር እነሱን ከሰጠኝ በቃ እኔ እስኪነሳ ትንሽ ጊዜ እንኳን እንትን ካሉ ጉድለትን ከሞሉ ብዬ ነበር። ግን እስካሁን እነሱም እንትን አላሉ። ያው እግዚአብሔር መንገድ አለውና እኔ አንተን ስልክ እግዚአብሔር በቃ እኔ እንጃ እኔ በቃ ምን ልበል፣ ድንቅ ነው ጌታ ብቻ አላውቅም።
እውነት ነው። አሜን አሜን። አሁን ምንድን ነው ቅዱሳን በ live ላይ ያላችሁ ሰዎች share share አድርጉ ለሌሎች። አሁን እንደዚህ ታደርጊያለሽ ማለት ያለሽበት እኛ እናውቃለን። ጎበዝ ነሽ፣ ብርቱ ነሽ፣ ታታሪ ነሽ፣ እየሰራሽ ነበረ እስከምትወልጅበት ቀን ድረስ ያው እየወለድሽ ማለት እየሰራሽ እንደነበርሽ ከመውለድሽ በፊት እናውቃለን። በጣም ጎበዝ ሰራተኛ ነሽ። ግን አሁን ወልደሽ በተኛሽበት ሰዓት የሚጠይቅሽ ሰው የለም፣ ማንም ሰው የለም፣ ብቻሽን ነሽ። አሁን ምንድን ነው እግዚአብሔር ሰዎችን አሳልፎ እንደሚሰጥ እናምናለን። ቅዱሳን በዓለም ዙሪያ ያላችሁ ይህንን ቪዲዮ የምትከታተሉ ሰዎች የአቅማችሁን እግዚአብሔር የረዳችሁን ያክል በእህቴ ጎን ለመቆም በፍጥነት share share እያደረጋችሁ እግዚአብሔር የረዳችሁን ያክል ማድረግ የምችሉ ሰዎች ገብታችሁ በዋትሳፕ ላይ ይሄን ያክል እሰጣለሁ እያላችሁ ተናገሩ። ከዛ እንረዳታለን፣ ከዚህ ሁኔታ እናወጣለን። አሁን እንደዚህ ብናደርግ ምን ይመስልሻል? ሰዎችን እግዚአብሔር እንደሚያስነሳ እናምናለን። ልባቸው ይሰበራል። ምክንያቱም ሁሉም ሰው በቃ ነገ ምን እንደሚሆን አያውቅም፣ በራሱ እጣውን አያውቅም። ስለዚህ እግዚአብሔር ደግሞ አንቺን ከዚህ ቀይሮ በጣም በጣም ለብዙዎች እንደሚያደርስሽ አምናለሁ። እውነት አንቺ ደግሞ በዛ ላይ የጸሎት ሰው ነሽ፣ ትጸልያለሽ። በጣም በጣም ጌታ ይረዳሻል።
እኔ ትላንት እኮ እንዲሆን አሉ አላልኩም። ቤት አይተሻል። እስር ቤት ገብቼ በዛ ሁኔታ ነው ከዚህ ሰውዬው ጋር የታረኩት እኮ እኔ እንጂ እንደውም እንዲሆን አሉ አላልኩም። ይሄ እስር ቤት ያኔ የገባሁት ግራ ጋብቶ እንዴ ሰውየውም እኔም ጋር አምጥቶ በቃ ሰውየውንም አለቃው ማቴታ ልጅ ይዛ ስላይም በቃ እግዚአብሔር ሴት ሰዎቹም ኮንዶሚኒየም መጥቶ እንደውም መስክሮ ስለ እኔ ስራ ሰውና ሰላምተኛ ናት ብሎ ተዋግቶልኝ አለቃውም ከምንም በላይ አትታሰርም ብሎ ከዛ ሲያወጣ እሱ በዛው በለልጅቷ ብሎ ሄደ። በዛው ሰውየው ታረቀ። ይኸው ሰኔ ነው እንግዲህ ታረቀ። ያኔ ቤት ታውቂያለሽ። ከዛ በኋላ ነው እንግዲህ ሐምሌ ታረቁ። እቺ ልጅ ቅርት አለች። አረ 6 ወር ሙሉ ብቻዬን ነበርኩ። እኔም ትቼ ወንድ ለምን ያደርጋል ብዬ ስል በቃ ወደ እሱ ደግሞ ሲመለስ በቃ እንዲህ ይሆናል ብዬ አላሰብኩም። በወር ውስጥ በቃ ጠፋ፣ እስከ ናሴ ጠፋ። ወንድሜ ለቅሶ ሄጄ ሲመጣ በቃ ከዛ በኋላ ማስመለጥ ጀመረ። እንግዲህ እግዚአብሔር እንግዲህ ለምን እንዳደረገ እኔ አላውቅም። ማስመለጡም ይሁን እግዚአብሔር እኔ ነገ እግዚአብሔር ይገርማቸዋል። እኔ ስንት ነገር አለፍኩ።
ጌታ ይረዳሻል።
ከዚህ በፊት ብዙ ነገር አልፌያለሁ።
ጌታ ይረዳሻል።
አሁን እግዚአብሔር አንተን ፈትናለሁ። እኔ ምንም ሆኛል። ሰው ስንት ነገር አሳዝኖ የኖረ የለ እንዴ? እኔ እምነትም አልቀየርኩም። እኔ ሀብትም አላልኩ። እግዚአብሔርን አስከብሬ እኖራለሁ። አላማዬ ነው። ግን እግዚአብሔር
ቅዱሳን share share አድርጉ። በመስመር ላይ ያላችሁ ወደ 40 ምናምን ሰው አለ። በፍጥነት ቃል share አድርጊ። ብዙዎቻችሁ share አድርጉ። እግዚአብሔር ባርካችሁ። በመስመር ያላችሁ እንግዲህ ቤቷን ላስጎብኛችሁ በደንብ አድርጋችሁ ቤቷን ተመልከቱ። ምንም የሌለበት ባዶ ቤት ነው። ከዚህ ቤት እናወጣለን። እግዚአብሔር ከረዳን ጌታ ኢየሱስ ዘመናችሁን ይባርክ። ይህ ባዶ ቤት ነው፣ ምንም በሌለበት ባዶ ቤት ነው ያለነውና ቅዱሳን በጣም እጅግ በጣም የሚገርም ነው። እንግዲህ ይሄንን ተመልከቱ። ባዶ ቤት ምንም ነገር የሌለበት ነው። ወደ 45 ሰዎችን አያለሁ በመስመር ላይ። Share አድርጎ ለሌሎች። አሁን እንደዚህ ብናደርግ ምን ይመስልሻል? ማለት ሰዎችን እግዚአብሔር እንደሚያስነሳ
ስለማትወስድ ጡቱ ላይ በጣም ህፃኗ በጣም እየተጎዳች ነው ያለው።
አይደለ?
አዎ፣ ፈሳሽ አትወስድም፣ ምንም የለም።
አይዞሽ።
እዛም ራሱ ጤና ጣቢያም ደርሶ ሰዎች እኛ ወላይታ ሰዎች ይዞ አገልግሎ ነው ውሃ እየጠጣሁ ነው።
ውሃ ነው የምትጠጪው አንቺ?
ምንም አንድ የወለድኩ ጊዜ እዚህ ባለሱቁ አንድ እንትና መጣ፣ አንዱ 100 ብር ጠጪ ብሎ እሷንም አጥፍቼ ምን ሆናለሁ ብዬ ውሃ የቀዳው በቃ ሙቁ ምንም በቃ ሙቁ ሙቁ የለም አለቀ። ስኳርም አለቀ። አንዷ ባለፈው እዛ መታ ነበር፣ 1 ኪሎ አለቀ። በቃ ሙቁንም ብቻ ነው ምግብም በቃ ምን እንትን አይገባም። አፌ ራሱ እየመረረኝ በቃ እያስጠላኝ ምግብም ሰውነቴ ገና ነው መሰለኝ።
ሰዎችን እግዚአብሔር እንደሚያስነሳልሽ ለምሳሌ እኔ የኔ ሀሳብ ነው የምነግርሽ። እግዚአብሔር ቅዱሳን በመስመር ላይ ገብታችሁ ዋትሳፕ ላይ ጌታ ኢየሱስ የረዳችሁን ያክል ሁላችሁም በቃ ከደስ ካላችሁ እንድታደርጉ እንጋብዛችኋለን። Hello፣ አቤት፣ እግዚአብሔር ይመስገን። አዎ ሐዋሳ ነው ያለነው። ሐዋሳ ነው ዳቶ የሚባል አካባቢ። አዎ። አዎ okay። እሺ፣ ማን ነው ስምሽ? ቃል ኪዳን። እግዚአብሔር ዘመንሽን ይባርከው። በጣም እናመሰግናለን። ቆይ እንግዲህ እሷ
ከነገ ወዲያ ላቃብል እችላለሁ።
መልካም መልካም። በቃ እግዚአብሔር አምላክ ይባርክሽ። አሁን ግን ጌታ እንግዲህ ሰዎችን እንደሚያስነሳ እናምናለን። አንቺም ይህንን ስላሰብሽ ደስ ብሎናል። እሷ የሚበላ የሚቀመስ ምንም ነገር ቤቷ ላይ የለም። ሌሎችንም ሰዎች ጌታ እንደሚሰጠን እናምናለን። ጌታ ይባርክሽ። ከምንም በላይ ልብሽን እናደንቃለን። እግዚአብሔር ይባርክሽ። እግዚአብሔር ታገኛለሽ። ተባረኪ እናቴ።
አሜን።
እሺ እናቴ።
ሴት ናት ልጇ?
አዎ፣ ሴት ናት።
ሴት። እሺ፣ ስንት ጊዜዋ ነው?
ገና 16 ቀኗ፣ 16 17 ቀን፣ 17 ቀኗ ነው። እሺ እህቴ ተባረኪ።
እሺ፣ አሜን።
እሺ፣ እሷ እያለች ያለችው እሷ የሚያስፈልጋት ልብስ ለአንቺም ለአንዳንድ ነገሮችን በገንዘብ ባልችልም አንዳንድ ነገሮችን ይዤ እመጣለሁ ወይ ነገ ወይ ከነገ ወዲያ ይዤ እመጣለሁ እያለች ነው። ስለዚህ ጌታ መልካም ነው። ሌሎች ቅዱሳን ገብታችሁ በዋትሳፕ ላይ እስቲ አቅማችሁ የሚችለውን፣ አሁን የሚበላ የሚቀመስ ምንም ነገር ቤቷ ላይ የለም። ባዶ ቤት ነው ያለው። እሷ አራስ ሆና ውሃ ነው የምትጠጣው። ምንም ነገር የለም። እንግዲህ በእግዚአብሔር ፊት ነው ያለነው። ቅዱሳን ገብታችሁ ውስጣችሁ የተሰማውን ያክል እንድትሰጡ፣ ማንም ሰው እንግዲህ ሰው ለመሆን በቂ ነው። ይህንን ለተቸገረን ለመርዳት ምንም አይነት ዘመድ መሆን አያስፈልግም። ብዙ እንትን መሆን አያስፈልግም። እግዚአብሔር መልካም ነው። እንደኔ አሁን ቤት ይሄ ቤት መቀየር አለበት። ቅዱሳን ይሄ ቤት መቀየር አለበት። ለእሷ ቤቱ አይመችም። በጣም የማይመች ሁኔታ ውስጥ ነው። መንገድ ዳር ነው። ተነሺ ነው ቤቱ። በደንብ ላሳያችሁ ቅዱሳን እያያችሁ ነው። ቻላችሁ share በማድረግ ራሱ ዋትሳፕ ቁጥር ይኸው ከስር አለ። እሺ አንዴ መንገድ ቦታውን ላሳያችሁ ቅዱሳን ይህን ይመስላል። ተነሺ ነው፣ መንገድ ዳር ነው ያለው ቤቱ ራሱ ይኸውላችሁ ይነሳል የተባለ ነው። ይኸውላችሁ መንገድ ይኸው ይሄ መንገድ ዳር ነው ቤቱ ይነሳል የተባለ ነው። በጣም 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 ይኸውላችሁ እንደዚህ አይነት ቤት ላይ ነው የምትኖረው። እንግዲህ ምንም ሰው የላትም፣ ማንም ሰው የላትም፣ ብቻዋን ነው ያለችው። ቅዱሳን ግቡ በዋትሳፕ ላይ። እኔ ይኸውላችሁ 5,000 10,000 ብር መስጠት የሚችሉ፣ 2,000 3,000 1,000 መስጠት የሚችሉ ሰዎች በዋትሳፕ ላይ ግቡ። ለምን መሰላችሁ? አንደኛ ከዚህ ቤት ላይ መውጣት አለባት። ሁለተኛ ደግሞ እቲ ያዥ እስቲ እንዴ እሺ፣ አንድ ወንድሜ ዋትሳፕ ቁጥር እያለ ነው። ይሄ ዋትሳፕ ቁጥር አስገብቻለሁ። እንግዲህ
ፌርሙዙን አንሳ።
አይ ችግር የለም። ቅዱሳን እንደዚህ እናደርጋለን። አንደኛ ከዚህ ቤት እህቴን እናወጣታለን። ጨቅላ ብላቴና ጨቅላ ልጅ ነው የያዘችው። ከዚህ ቤት እናውጣት። ሁለተኛ ደግሞ ለቤት ክራይ የሚሆን አንዳንድ ነገሮችን እግዚአብሔር በረዳን መጠን ቤት ኪራይ ከዚህ ቤት መውጣት አለባት። የሚያስፈልጋትን ነገር የተወሰነ የ6 ወር የ3 ወርም ቢሆን ከፍለን ጥሩ ቤት መከራየት አለባት። የሚበላ ነገር የላት። ይህም በእግዚአብሔር ፊት ነው የምነግራችሁ። እኔ አቅሜ ብችል ሁሉን ነገር ባደርግ አልጠላም ነበር፣ ግን እኔ አገልጋይ ነኝ፣ አልዋሻችሁም። ሰው መሆን ብቻ በቂ ነው። ብዙዎቻችን ብዙ ጊዜ በልተን ብዙ ጊዜ እንትን እያልን ነው። ደጋግመን በቀን ሶስት አራት ጊዜ እንበላለን። ውሃ ትጠጣለች። ይህንን ጨቅላ ሕፃን ይዛ ውሃ ትጠጣለች። ከኔ ይልቅ እሷ ስትናገር ደስ ይላል ብዬ አስባለሁ። እሷ ብትናገር ጥሩ ነው። የኔ ሀሳብ ማለት ነው። ሀሳብ ነው የምነግረው። ሰዎች እግዚአብሔር ቢያስነሳላቸው ቤት ቢቀይርልሽ፣ የእንጀራ መጋገሪያ ቢገዛልሽ፣ እሱ ቢገዛልሽ መስራት ትችያለሽ አይደለም?
ምን ችግር የለም። ለሰው እየሰራሁ አይደል?
አዎ።
ኧረ እኔ በጣም ደስተኛ ነኝ። ከአሁን በኋላ ምንም በቃ
እዚህ እንትን እየጻፉ ነው፣ እየጠየቁ ነው።
እስቲ በዋትሳፕ ላይ ግቡ ቅዱሳን፣ እናንተን እንጠብቃችኋለን። እሺ ተናገር። እሺ።
ኧረ እኔ ለሰው እየሰራሁ ነው። በጣም ደስ ነው ብታደርጉ በጣም ደስ ይለኛል። ምንም ወሬም ገቢም ስለሌለ እሱም ሰርቼ እንደው እየቻልኩ እግዚአብሔር እንግዲህ ይባርካል። እንግዲህ በትንሹ ነገር የሚባርክ አምላክ እንደሚባርክ ደግሞ አውቃለሁ።
እውነት ነው። አዎ፣ ቅዱሳን share share አድርጉ፣ share አድርጉ።
በቃ እኔ እንደው ማንቀሳቀሻ ራሱ በማነሻ ራሱ ለእኔ ቢኖረኝ እኔ ማጣቴ ነው ያገኘሁት ከእጅ ወደ አፍ አልፍ። ለዛ እኔ በቃ ብዙ ነገር ማስበው ሰራለሁ። አይ በቃ በእጄ ገንዘብ አልቀመጣለሁ። ያገኘው ይኸው ልጄን አስተምራለሁ። ቀለብ አላት ስንት ነገር አለ። ያ ነው በቃ የገንዘብ አልቀመጣለኝ። እኔ መንቀሳቀሻ ባገኝ ደስ ይለኛል። በእርግጥ እኔ እንደዚህ እንደው እንዲህ የሚያደርግ ሰው ብኖር ደስ ይለኛል። እንደው እኔ በደምን ሰው ሰርቼ ስለለመድኩ ሰው አላስቸግርም፣ በሰው ፊት ሸክም አልሆንም ብዬ ነው እንዲህ እንትን ብዬ እንደ አቅሜ እየኖርኩ ያለው እንጂ ሰው እንደውም እዩ ጋር ብትይ እከሌ ጋር እንዲህ ያደርጉልሻል ምናምን ስሉኝ እኔ አይ ይሁን እኔ የሰራው እግዚአብሔር ያገኝ ብዬ ነው እዚህ እንትን ብዬ ችዬ ያለው። በህዝብ ነው ኑሮ እንጂ እኔ እስካሁን በህዝብ እስከ 7 ዓመት የውጭ ልጅ ከወለድኩ ጀምሬ በህዝብ ነው። ስንት ህዝብ ዋጋ ከፍሏል። እንዲህ የእነሱ ጋር ምሳ ቁርስን በልቼ የእነሱ ጋር ሰርቼ አጥቤ በቃ በዓልም ስደርስ እንዲህ እየሰራው ስንት ነገር ራሴ በቃ ህዝብ ላይ ነው በብዛት እንጀራዬ በህዝብ ነው የምኖረው እኔ። እና እኔ ይህን ብዬ መናገር አልችልም። ብዙ ሰው ነው አማኝም ስንት ዋጋ ከፍሏል። ጌታም ይሄ ሙስሊም ሁሉ ከፍሏል። እኔ ያልከፈለ ሰው የለም። ግን አላልፋለሁ። የሚሰራው 300 400 200 የት ይደርሳል? አንተ በወር ያችን ወስጄ ቤቴን በቃ ምንቀስ እንትን ያው ቀለም ማድረግ። ለዛ ያው እኔ ቢያደርጉ በጣም ደስ ይለኛል። እኔ ማጣት ነው እንጂ አጥቼ አይደለም፣ ሙያ አጥቼ አይደለም።
መስራት ትችያለሽ?
እችላለሁ። እኔ ምን ገፋ ጥሬ መስራት እችላለሁ፣ ግን ማንቀሳቀሻ ማነሻ ነው አይደለም።
እሺ፣ ይሄ ጥሩ ሀሳብ ነው። እግዚአብሔር ሰዎችን እንደሚሰጥ እናምናለን። በመስመር ላይ ያላችሁ ሰዎች ግቡ። በዋትሳፕ ላይ መስጠት የምችሉትን በዋትሳፕ ላይ የገባችሁ ይሄን ያክል እሰጣለሁ ብላችሁ ጻፉ። Comment ላይ ከምትጽፉ ዋትሳፕ ላይ ግቡና እግዚአብሔር ይባርካችሁ፣ ከእግዚአብሔር ታገኛላችሁ። ግን ከምንም በላይ በደንብ ስሙኝ። አሁን ይሄ የስራ ነው፣ ገና የስራ ነገር ገና ገንዘብ ካገኘች ለስራ የምታደርገው ነው የምታወራው እሷ ሀሳብ ነው የነገር ነው። ግን አሁን ምንም የሚበላ ነገር የለም። ቤቷ ባዶ ነው። ይኸውላችሁ ቤት አስተኪ እንደዚህ ምን አስተኪ ይህንን ጨቅላ ልጅ ጩጬ ልጅ ይዛለች። ምንም እንግዲህ አይደለም ጡትም
ባለች
ጡት የለው።
ጡት
ሙቅ ነው ያድርገ እንትን እያልኩት እንደማጠባው አጥቼ ጠጥቼ ትንሽ።
ቅዱሳን እስቲ ግቡ። በዚህ live ላይ ያላችሁ ሰዎች በዋትሳፕ ላይ እግዚአብሔር ውስጣችሁን ያስነሳሳችሁን ውስጣችሁ የሚፈቅደውን ያክል አንደኛ የሚያስፈልጋትን እናደርግላታለን። ይህንን ደግሞ ልክ እንደዚሁ ቤቷን ቀይሬ ጥሩ ቤት ተከራይታ ደግሞ የተሻለ የሚበላ ነገር አግኝተው ስራ ያሁን እንዳልኳችሁ ምጣድ ይሄ ምንድነው ኤሌክትሪክ ምጣድ ብንገዛ ያንን እንትን አድርጋ አንድ ኩንታል ጤፍ ከዛም በላይ ብንገዛ ሰዎች ገንዘብ ብትልኩ ብዙ ነገር ነው የምናደርገው። ከዛ ሰርታ መስራት ትችላለች። ሞያ አላት። በጣም ጎበዝ ሰው ናት። ግን አሁን ወልዳ ስተኛ ውሃ ትጠጣለች። ህፃን ልጅ ለማጥባት ውሃ መጠጣት አስቡ እንግዲህ ያለችበት ቤት አይመችም። ቅድም እንደነገርኳችሁ አሁን የሚበላ ነገር የለም፣ ቤቱ ባዶ ነው። ቅዱሳን በፍጥነት ግቡ፣ share አድርጉ። ደግሞ ብዙዎቻችሁ share አድርጉ፣ ይህንን ቪዲዮ share አድርጉ። ልባቸው የተሰበረ እንኳን መስጠት ካልቻላችሁ እንኳን share በማድረግ ራሱ እንድትተባበሩ በጌታ ፍቅር ጋብዛችኋለሁ። ቶሎ በሉ፣ ማድረግ እችላለሁ። ዋትሳፕ ላይ የሚገባ ሰው ካለ ይግባ እስቲ። ቶሎ በሉ እስቲ ቅዱሳን share አድርጉ። አሁን ለበዓል የሚሆን ነገር ምንም ነገር የለም።
አንተ ትላንት የሰጠሽኝ እሷ ነው። ስትሄድ እንጀራ ሽሮ ሰርቼ ገዛሁ ነው የሰራው። ምንም በቃ እኔ ምንም በዓል ምን እሱም አሁን መጥቶ በቃ ወደ ቤት መጥቶ ሄደ። ምንም እሱም ያው አይሰራም። ያው ቀን ስራ እሱ 100 100 ብር ምንድን ነው እሱ የሚሞላው? ራችን ምንም ነገር እንትን የለም። እሱ ተስፋ የለም። ድሮም ቢሆን እንደዚህ በቃ እኔ ነኝ ተሯርጬ እሷም አሟታል። በእርግጥ ድሮ ነበር አንድ 800 500 ትልክ ነበር ለበዓል ዶሮ አርደሽ ልጅ ጋር ብይ ብላ። አሁን አሟታል። ባለፈው ጸልይላት ብላ ራሱ 300 ክፍያ 400 ብር ነበር። 300 ብር አልካ ውሃ የሚቀዳበት የሄድኩበት አንዷ ሴትዮዋ እንግድነት የመጣችው 100 ብር ሰታኝ ከፈልኩ። እሱንም በራኔ ምንም አትቸገሪ 1200 ነው 3 ወር የሚከፈለው ማለት ነው። አሁን የቀረው እኔ 300 ከላይ ሞላለሁ በራኔ ብላ እማ ያኔ እማ መታ ቦረና ነበር ስለ እሱ አታስቢ በቃ ብላ ስትል በቃ ቶ አሁን እንግዲህ ልካቱን በቀደም ልክልሻለሁ ብላ ወለድኩ እንደው ብዬ ነገርኳት። እንኳን ወለድሽ ልጅ ጥሩ ነው ብላ በሰላም ተገላገልሽ አለች። አዎ እባክህ አሟታል ጸልይላት ምናምን ብላ እሷም ያው አሁን መጪው ላይ እንደውም ሻይ ቡና የምትልበት አድርጌ እዘጋለሁ ስትል ምንም የሌላት ናት እባክህ ምንም የለም ብላ ነው ይህን አስጨምራ ራሱ እስካሁን ድረስ እያስረዳች ያለች። ሴትዮዋ ደንዘብ ናት። አዎ።
አንቺን ውጪ እያሉ ነው።
አይደለም፣ አኳን የምታስተምረው ፊት እንደ ሱራፌል church ተነስታ ካንሰር ታማ መታ እኮ ነው የዛኔ 2009 ላይ። ከዛ ያው 3 ዓመት KG ስትወጣ መንግስት አድርጊያት ይህን ቀለብ ተጠቀም ብላ ስትል እሷ መጽሐፍ ማንበብ አላወቀችም ብዬ አስገባው አንደኛ 400 ሆነ ክፍያው። እስካሁን አዎ።
የትምህርት ቤት? የእሷ?
አዎ፣ እሷ ነው የምትከፍለው። አሁን እንግዲህ በእርግጥ ይሄን አመት እንግዲህ ተራጋ ተዘጋጅ አላውቅም። አሟታ ሴትዮ ደግሞ ትልቅ ሰው ነበረች። እንግዲህ እስካሁን ድረስ የጸለይኩ እግዚአብሔር እንግዲህ እንትን እያላት ነው። 2009 ጀምራ ካንሰር አለባት ብላ ነፃ ናት ተባለች። እንግዲህ እስካሁን ድረስ እግዚአብሔር እየረዳት እየጸለይኩላት እንጂ አስገብቼልሻለሁ እንደውም አቆማለች ብላኝ ነበር። ከዛ የ3 ዓመት አስመርቃ አስወጣች። አንደኛ ክፍል 2000 ለእንቁጣጣሽ 2000 ብር ላከች። አልብሽያት ዶሮ አርደሽ አብይ ትምህርት ቤቷን አስመዘግቢ ብላ። ከዛ ያው ብሩ እንትን ሲያልቅ ደግሞ ጥቅምት ላይ እንደገና ደግሞ ድጋሚ 300 ስልክ እንዴት ልሁን ስራ የለኝም እንዴ እንዴ ነኝ ብዬ ስል 400 ብር አለችላት። እንደውም አቆማለሁ ብላለች፣ እንደው መንግስት አስገቢ ብላለች ብላ ስትል ምንም የሌላት ናት እባክህ የለኝ ብላኛለች ብላ ብዬ ነው ማስጨመርኩልሽ አለች። ብላ አሁን በቀደም ደውላ በቃ 300 ብር የላትም በቃ ሴትዮዋ አሟታል፣ ራሷ እየሰራች ነው የምትረዳው አለች። አዲስ አበባ ብዙ ልጆች ታስተምራለች። ከዛ በቃ ብላ ስትል 100 ብር እዛ ውሃ ልቀዳ የሄድኩበት እዚያ እንግድነት የመጣችው ጨምራ ከፈልኩና በጣም አረጋጋች። በቃ 300 እኔ ከየት ወስጄ ነው የሚጨምረው? 1200 3 ወር አሁን የቀረው መጋቢት ሚያዝያና ግንቦትና ሰኔ አለ። አሁን እንዴት ነው የማደርገው ብዬ ስል በላኔ ችግር የለም እኔ የቀረው እኔ ሞላልሽ ስለ ኢየሩሳሌም አታስብ ብላ እሟም ስትሄድ አታስቢ ምሳም አንቺ ስትወልጂ እዚህ ትብላ አለች። ኢየሩሳሌም እኛ አለን ችግር የለም እሷ ክርስትና እናት ስለሆንኩ ለእሷ ኃላፊነት እኔ ያለው አለች ስትል ተረጋጋሁ። እንደው ለእሷ ብዬ በጣም ተጨነኩ። ከዛ በቃ እሷም ልጅቷ ማለት ተወለደች። በቃ እያሰብኩ እያለ ያው በቀደም ልክልሻለሁ ብላ ነበረች። እሷም አሟታል ጸልይላት እባክሽ ምናምን እያለች ነበር በቀደም ዕለት። እንግዲህ ስንት እንደላከችም አላውቅም። እሱን ሰው ልኬም በላኔም አይቻልም ያለ እሷ መፈረም አይቻልም ራሷ መታ ታውጣ ብላ ከለከለችኝ አለች። ባንክ ቤት ንግድ ሄዳ እንግዲህ እንደው እሱም ብድር ወስጄ ልጄን እንዴ ላድርግ አሁን ባሏ ልጄ ሰው ቤት አይታ እንዴት ልትሆን ትሁን እንደው ምን ልሁን ብዬ አእምሮ እያሰበ ነበር። አንተ ትናንት መጣህ። ከዛ በቃ እሱም ያው ወደ ቤት ያው 15 ቀን የሆነ ቤት ኪራይ አሁን 400 ብር የምከፍለው በ20 ነው የምከፍለው ሰውዬው በ20 ነው የምከፍለው። አሁን ሰውዬው አንድ ቀን አሳልፍ አንድ ቀን አሳልፍ። አሁን ያው እሱ ራሱ ተጨንቋል። ምን በቃ ይኸው ትናንት በፊት ያለቀሰ ለእኔ እንደው እንዲህ ብሎ አይነግርም። ወጥቶ እኔ መነጫነጭ ነው ተስፋ ቆርጦ እኔ ላይ በቃ እንትን ይላል። ደግሞ ሰውዬው ደግሞ ትልቅ ሰው ሆነ ተሯርጦ የሚሰሩትን ነው እንትን የሚሉት ዕቃ ሙያም የለውም። ውለታ እንዲህ አሁን ይሄ ሲሚንቶ አብኩቶ ማቀበል ሙያ የለውም። እንግዲህ ትላልቅ እንግዲህ ወጣት ተሯርጦ የሚሰሩትን ነው የሚቀጥሩት። አሁን እንደሱ አይነት መርጦ ነው የሚወስዱ። ያ ተበሳጭቶ በቃ ይመጣና እኔ ላይ በቃ ስንቱን ወንድሜ የመሰለ እዚህ በቃ እሱም ራሱ እንደ ሰላም ሰላም አይሰጥም ጉድለቱም ስላለ እኔ በቃ ይሄን ተሯርጬ የምሞላው እኔ እንዲሁ እሺ ምን ልሁን መቶ ቂጣ ጋግሬ ጋግሬ ደግሞ ባዶ በቃ እንደዚያ እሺ በቃ ምን ላድርግ እቺን አሁን እሷ አስፈጭታ የሰጠችዋን አልቃለች። ዘይት እንኳን የለም ችርቻሮ። አሁን አንተ አንድ የጽዳቱ ሰውዬው ባለፈው ቤቱን ፈልጎ እሷን አሳይታ 200 ብር እሱ መጥቶ ሰጥቶ እንደው ጸልዮ ሄዶ እግዚአብሔር ያስነሳልሽ ብሎ ጸልዮ የጽዳቱ ሰውዬው ከዛ እሷን እየቆጠብኳት እየቆጠብኳት ብሎ መጣ። አንዴ በቃ 100 እንደዚህ እንደዚህ እያደረጉ በቃ እሷን በቃ ዘርዝሬ ዘርዝሬ ቤቢ ስራ ምስርም ሰርቼ ሽሮም ሰርቼ እንትን እያደረኩ እያደረኩ በቃ ምን ብር ራሱ ንፋስ ነው። ይኸው ምንም ነገር እሱ እንቺ የምለው ነገር ድሮ እንኳን ቆሜ ስራመድ እንቺ የምለው 10 ብር እንኳን ለምኜ ነው የሚወስደው። በቁመና እንኳን 10 ብር ለምኜ እንኳን ሰርቼ 100 ብርም እዚህ ጓዳ ነው የሚጨርሰው ሰርቼ መጥቼ ምን እንቺ የምለው ጸባይ የለም። ምን ማስተዳደር በቃ ይሄ ጓዳ ማስተዳደር አይችልም። እኔ ነኝ በቃ ሁሉ ነገር ምን ላድርግ ልጆች ልጅ አባት ነው ብዬ ራሴ ዝም ብዬ ተሸክሜ ነው ያለው። ሰው እንደው አባሬ ይሄ ምን ይጠቅምሻል? ይሄ ምን ላድርግ እንደ ዲዛይን ነው እሱ እንደኔ ነው። ምን ላድርግ ሸክም ሆነ። ትንሽ ነገር አንተ እንትን ካልክ ብሶቱ ራሱ በቃ ለቅሶ እንጂ በቃ ራሱን ይመታ በቃ እንትን ተስፋ ይቆርጣል። ምን ላድርግ ይሄ ሸክም ሆነብኝ።
እግዚአብሔር ይቀይራል። ነገርን እንደሚቀይር እናምናለን። ቅዱሳን ይህንን live የምትከታተሉ ሰዎች በዋትሳፕ ላይ ገብታችሁ አናግሩ። ይሄን ያክል በሉ። ነገ ከዚህ ቤት ላይ እናወጣለን፣ የተሻለ ቤት እንከራይና ከዛ መልካም የሆነ ነገር ላይ ደግሞ ለስራ በጣም ጎበዝ ናት እንደምታውቁት። አሁን ግን ወልዳ ተኝታለች። ትናንትና እኛ ስንመጣ እግዚአብሔር ፊት አንዋሽም። ቂጣ በምን ነበረ እየበሉ በሚጥሚጣ። ይሄ ምን ማለት ነው እንግዲህ ታውቃላችሁ። Normal ሰው የማይበላውን ነገር እየበሉ ነበረ እዚህ ትናንት እንትን ያልነውና የሚበላ ነገር የለም፣ ምንም ነገር የለም። ኖርም ችግር የለውም። ግን አሁን ያለችበት ሁኔታ በጣም አንገብጋቢ ነው። የሚበላ ነገር የላትም። ስለዚህ እህል ያስፈልጋል። የሰው ልጅ ያለ እህል አይኖርም። ስለዚህ ልባችሁ የተሰበረ ሰዎች፣ መስጠትን የሚችሉ ሰዎች እግዚአብሔር ዘመናችሁን ይባርክ። እኔ እንደ እግዚአብሔር ሰው ባርካችኋለሁ። ከሞላችሁ በጣም ከተረፋችሁ አይደለም የምትሰጡት፣ ከጉድለታችሁ ነው የምትሰጡት። ስለዚህ ማድረግ የምትችሉትን እጆቻችሁን ዘርጉ። እስካሁን ድረስ መስጠት የሚችል ሰው የገባ ሰው የለም። በኢሞ ላይ ግቡ፣ በቴሌግራም ላይ ግቡና ጻፉ። ሰዎች እንፈልጋለን። ምክንያቱም መርዳት እንፈልጋለን። እነዚህ አይነት ሰዎችን መርዳት እንፈልጋለን። ቶሎ በሉ። በኢሞ ወይም በዋትሳፕ ላይ ግቡና ጻፉ። ይሄን ያክል እንሰጣለን ብላችሁ ማለት ነው። ፍጠኑ። ስልክ ቁጥር አለ፣ ከላይም ከ description ላይ ከስርም አለ። ገብታችሁ ጻፉ። ይሄን ያክል እንሰጣለን በማለት ጻፉ። እኛ ደግሞ በምንችለው ተሯርጠን እግዚአብሔር አምላክ መልካም የሚያደርግ አምላክ ነው፣ እናምናለን። ግቡ ቅዱሳን፣ መስመር ላይ ያላችሁ ሰዎች ግቡ። ይህንን ድምፅ የምትሰሙ ሰዎች ለበዓል ብቻ አይደለም፣ ከበዓልም በኋላ ምንም ነገር የለም። ከበዓልም በኋላ ምንም ነገር የሚታይ ነገር የለም እና ሌላ ምን ምን ቢደረግ ነው አንቺ እንትን የምትለው? አንቺ እንግዲህ ተናገሪ፣ እዚህ ቅዱሳን እንዲደርሱልሽ እጃቸውን እንዲዘረጉ። ምክንያቱም ውሃ ጠጥቶ ሰው ልጅ ማጥባት በጣም ከባድ ነገር ነው። በጣም ከባድ ነው። ስለዚህ ምን ምን አንቺ ለአንቺ ቢያደርጉልሽ ነው ደስ የሚልሽ? እስቲ ያለው ነገር ተናገሪ ለቅዱሳን። አዎ ይሰማሉ፣ እያዩ ናቸው፣ አንቺን እየተከታተሉ ናቸው።
እኔ ያው የምፈልገው እንግዲህ ከዚህ በፊት እንግዲህ ሰርቼ ተሯጬ ነው የምኖረው። አሁን ግን ከአቅሜ ውስጥ ወልጄ ስለተኛሁት ምንም ነገር ስለሌለኝ በቃ የሚበላው የሚጠጣው የሚቀምሰውም የለም። ውሃ ይኸው እሱ እንደሚል ውሃ ነው የምጠጣው። ልጄን እንደው ጡት የላትም። ሌሊት እንዲህ ቁጭ ብዬ ነው ያደርኩ የጮኸች በቃ። እና እግዚአብሔር ያሳሰባቸውን ለእኔ ምንም ይሁን በቃ እግዚአብሔር እጃቸውን እንዲዘረጉልኝ እንደው ክንዱ እግዚአብሔር ቃሉ ሙሉ ነው። በቃሉ ብሩን ወርቅም በእግዚአብሔር እጅ አለ። ለእኔ ግን የሌለው ለእግዚአብሔር አለ። ስለዚህ እኔ አማኝ ነኝ። በእርግጥ እኔ ምንም ጌታ ጸሎት ነው ኑሮ። ከዚህ በፊትም እምነት ደሞዝ የለ፣ እግዚአብሔር ነው ደሞዝ፣ ህዝብ ሀብት ህዝብ ነው። ስለዚህ አሁንም ቢሆን እኔ ከዚህ እስኪወጣ እስኪንቀሳቀስ ድረስ ለእኔ ትንሽ ነገር እንዲህ ቢደግፉኝ ቢጠብቁኝ እኔ እናቴ አባቴ የሚለውም የለኝ እህቴም እግዚአብሔር በህዝብ ነው። እስኪ ያቺን ማሳደግኳት። አሁንም ሰርቼ ለፍቼ እኔ ያለው ሰራለሁ ኖራ ብዬ ማስበው አሁን እንግዲህ እቺ ጩጬ ይዤ ማን እኔን ይቀበለኛል? ማን ያሰርቶ በዚህ 17 ዓመት ማን 17 ቀን ህፃን ይዤ እንዴት ሆናለሁ? እና እንግዲህ ወደፊት ነግጄም እንደው እንትን የምልበትን እኔ ከዚህ አወጣለሁ። እኔ አሽከርነት ነው። እኔ አሁን ወደፊትም ደሞዝ የለ ሰርቼ የሰው ስራ ሰርቼ ነው እንዲህ እንትን የምለው የማሳድገው። አሁን እንደው ይሄ ነው ሀሳብ። ለምን ልታደርግ ነው የምትሰጠው? እኔ ማንም ፊት ዝቅ ያልኩ እንደ አህያ ነኝ። በቃ ለማንም ዝቅ ብዬ በማንም አሽከርነት ነው እንዲህ ሰርቼ በቃ 300 200 በወር ተቀጥሬ እንደዚህ ልብስ አጥቤ ነው በቃ የምኖረው። እና እኔ ጎባጣ ቢታውን በአይን ቢታው ታዝኑብኛላችሁ። እና እግዚአብሔር በቃ በህዝብ ነው እያበላ እያጠጣ እየቀለበኝ እስካሁን ድረስ የሰራው በህዝብ ነው የምኖረው ተደብቄ። ስለዚህ እግዚአብሔር ደግሞ እንደገና ፍሬ ጨምርልሻለሁ ብሎ ጨመረ። እኔ በቃኝ ነው አልኩት። ግን የሆነ በሆነ ነገር እስር ቤት ገብቼ በዛ ወጥቼ ከሰውየው ጋር አስታረቀ ሰው ይኸው እንደዚህ ሆንኩት። እኔ አሸንፌ ነው የምኖረው። በጣም እንዲሆኜ እንዲሆን ሰነፍ ሰውም አይደለሁም። ሰውም ምሽክም የሚሆን ሰውም አይደለሁም። ግን እግዚአብሔር በእግዚአብሔር እጅ ነኝ አሁን እያለሁት። መጀመሪያም እግዚአብሔር ነው ችሎ እያለሁ አሁንም እግዚአብሔር አስችሎ ነው የምኖረው። ስለዚህ እኔ እጃችሁ እንዲዘረጉ ያላችሁ ነገር እኔን እጃችሁን ዘርጉ። ለወደፊትም ቢሆን እግዚአብሔር ይችላል። በቃ አሁንም ቢሆን እኔ አሁንም ጠይቃችኋለሁ፣ በእግዚአብሔር ቃል ጠይቃችኋለሁ።
ቅዱሳን ሰምታችኋል። በዚህ መስመር ላይ live ን እያያችሁ ያላችሁ ሰዎች እጅግ በጣም ሁላችሁንም እየሰማችሁ ነው እና ጌታ ኢየሱስ ዘመናችሁን ይባርክ። መስጠትን የምትችሉ ሰዎች፣ እግዚአብሔር ካደረገልኝ አደርጋለሁ የምትሉ ሰዎች ገብታችሁ ማድረግ ትችላላችሁ። በዋትሳፕ ላይ ወይም በኢሞ ላይ ይሄን ያክል በሉ። እኛ ደግሞ በታማኝነት የምታደርጉትን አምጥተን እናደርስላታለን። ጌታ ኢየሱስ ዘመናችሁን ይባርክላችሁ። ተባረኩልን። በጣም ነው የምናመሰግነው። መግባት የምትችሉ ሰዎች፣ ይህንን ማድረግ እችላለሁ የምትሉ ሰዎች እንግዲህ እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እግዚአብሔር ካደረገላችሁ ነው የምታደርጉት። እግዚአብሔር ከሰጠው ነው የምትሰጡት። ቤቱን እንግዲህ አይታችኋል። ይህንን በጣም የማይመች ሁኔታ ውስጥ ነው።
ያለችው። ደግሞ ይሄም ፈራሽ ነው እየተባለ ነው። ከጊዜ በኋላ አይቆይም፣ ይፈርሳል፣ ይነሳል እየተባለ ነው። እግዚአብሔር ዘመናችሁን ይባርክ። እግዚአብሔር ዘመናችሁን ይባርክ። እጆቻችሁን ዘርጉ። ጌታ ካደረገላችሁ አድርጉ። አቅማችሁ የሚችለውን አድርጉ። ጌታ በብዙ እንደሚባርክ እናምናለን። ቤቱን እስቲ አሳያቸው፣ በደንብ አሳያቸው። እዚህ ወደዛ ተባረኩልን። ግቡ፣ ፍጠኑ። በመርዳት የምትፈልጉ ሰዎች በዛ ስልክ ላይ እንትን አድርጉ። ከዛ የሚገባው ወይም ደግሞ እንትን የምናደርገውን ነገር ሁሉ እናስተካክላለን። ጌታ መልካም ያደርጋል። እግዚአብሔር ነገርን ይቀይራል። ጌታ ኢየሱስ ከዚህ ቦታ ላይ እንደሚያወጣት እናምናለን። ፍጠኑ፣ በዋትሳፕ ላይ ግቡ። መርዳት የሚችል ሰው እየጠበቅን ነው። በፍጥነት ግቡ። መርዳት እንችላለን።
ጡት ስጫት፣ ጡት።
የተኛች ነው። ማታ ትተኝ ጮኻ ጮኻ ብታይ አልቅሳ አልቅሳ አልተኛም ብላ ቁጭ ብያለሁ።
ርቧት።
በአንድ እኛ ደግሞ አቅማችን በቻለው ነገር ያው ትናንትም እኛም አገልጋዮች ነን። እግዚአብሔር ከረዳን፣ እግዚአብሔር ካደረገልን ለአንቺ አብረን ለመብላት ይሄ እንግዲህ እኛ ከምንለብሰው ልብስ ነው። አዎ፣ ይሄ ለልጅሽ ይሄን
ተቸገራችሁ።
ምንም አያስፈልግም።
ይሄንን እኮ ሲሰራ ሰው እንዳለ ሲየሲን ሰጥቶ ሰጥቶ ያኔ እኔ ሲወጡ ሳጥብ ስንት ሰው መሰለኝ።
አዎ፣ ይሄም ደግሞ አዎ መልበሻ ይሆናል።
መልበሻ
ለአንቺ መልበሻ ነው። ጌታ ይረዳሻል።
ዋጋን ይከፍላል እሱ።
ቀጥሎ ደግሞ ሌላ ነገርም አለ እዚህ ጋር።
ምን ተቸገራችሁ? በእናትህ ለምን አድርጋችኋል እኮ።
ሌላ ነገርም አለ። ይሄ ሩዝ ነው። ይሄ ሩዝ ነው።
ይሄ ስኳር።
ስኳር ነው። አዎ፣ እሱ ስኳር ነው። ይሄ ደግሞ ሩዝ ነው።
ለህፃኗ ምሳ ሰሪ።
ይሄ ሩዝ ነው።
እንደው ሌላ
ይሄ ለልጅሽ ትምህርት ቤት እሰሪላት። ይሄ ሙቃ
አንዱ ትናንት ሰፊ እርሻው ራሱ ከዚህ በላይ ነው።
ምንም ችግር የለም። ይሄ እኮ እኛ ከእግዚአብሔር ለማግኘት ነው።
ፉርኖ ዱቄት ይኸው በውድ ብዙ እናንተ እንደው
ምንም አያስፈልግም። ምንም ችግር የለም። ይሄ ፍርኖ ዱቄት ያው ምንም ትንሽ ነው።
ገንፎ
እንደምታየው ትንሽ ነው። ዘይትም ደግሞ ምንድነው ስኳር አለ። ይሄ ትንሽ ነገር ነው። ጌታ በብዙ እንደሚቀይር እናምናለን። አይዞሽ፣ ሰዎችን ጌታ ይሰጣል። አንድ እህቴ አለም ፀሐይ የምትባል እህቴ live ላይ አለች፣ መስመር ላይ እሷም አቅሟ የቻለውን ነገር አድርጋለች።
የለች።
እግዚአብሔር አምላክ ዘመኗን ይባርክ። እግዚአብሔር አምላክ ይባርካት። ከዛም እንትን ብለን ነው ደግሞም ገና ሌሎችንም ሰዎች ሰው ጌታ ሲሰጥ ከዚህ ቤት ላይ እንድትወጪ ሰዎችን ጌታ እንደሚሰጥ እናምናለን። ያንንም ስራውንም ቢሆን በሩን ጌታ ይከፍትልሻል። ጌታ መልካም ያደርጋል።
አቤት አቤት፣ እግዚአብሔር ይመስገን። እሺ፣ አሜን አሜን። አሜን አሜን አሜን።
እውነት እኔ በቃ አሁን ያየሁት እኔ ውጭ ሀገር ነው የምኖረው እና በጣም ደስ ብሎኛል። ሰው እየረዳክ ስላየሁ ነው በቃ ውስጥ የተነካ።
Thank you። እግዚአብሔር ዘመንሽን ይባርከው። ተባረኪልኝ።
አሜን አሜን። ወንድሜ በኢየሱስ ስም ከጎንህ እንሆናለን።
ደስ ይለናል። እግዚአብሔር
በጌታ በኢየሱስ እውነት እግዚአብሔር ዘመንን ይባርከው።
አሜን አሜን አሜን። ጌታ አንቺን ይባርክሽ።
ተባረክ። እውነት በጣም ነው የማመሰግነው። እውነት ሰው ስትረዳ እኔ በጣም ከልጅነት ጀምሮ የምመኘው ነገር ነው። ግን እኔ አሁን በጣም እየታመምኩ ነው ያለሁት። ጸልይልኝ።
አይዞሽ፣ እግዚአብሔር በኢየሱስ ስም ካለሽበት ሁኔታ ነፃ ያውጣሽ።
አሜን።
እግዚአብሔር በነገርሽ ሁሉ ጣልቃ ይግባልሽ።
አሜን።
ጌታ ፈውስን ያድርግልሽ።
አሜን አሜን።
የትኛውን በሽታ ከላይሽ ላይ የተነቀለ ይሁን።
አሜን።
እግዚአብሔር በነገር ሁሉ በኢየሱስ ስም ጣልቃ ይግባልሽ።
አሜን።
የበሽታ ጉልበት በኢየሱስ ስም ከላይሽ ላይ የተነቀለ ይሁን።
አሜን።
ጌታ እግዚአብሔር ሁሉን አዲስ ያድርግልሽ። በኢየሱስ ክርስቶስ ስም አሁን ፈውስሽ የጸና ይሁን።
አሜን።
በኢየሱስ ክርስቶስ ስም እግዚአብሔር ጣልቃ ይግባልሽ።
አሜን።
ፈጽሞ እግዚአብሔር ሁሉን አዲስ እንዲያደርግልሽ ጸለይኩ።
አሜን አሜን።
ጌታ ኢየሱስ ዘመንሽን ይባርከው። ፈጽሞ ተባረኪልኝ እህቴ። ተባረኪ። እንግዲህ ይህንን ስራ ለመርዳት ለመደገፍ እጆቻችሁን ዘርጉ። ሌሎችንም ካሉ ተባብራችሁ እግዚአብሔር ይባርክሽ እህቴ። ተባረኪ። እሺ እሺ፣ እናቴ ተባረኪልኝ።
ከውጭ ነው፣ ከኢትዮጵያ ውጭ ነኝ አለች።
አዎ፣ ለራሷ አይደለም አይመስለኝም።
አሜሪካ ነው? ከኢትዮጵያ ውጭ ነኝ።
ከኢትዮጵያ ውጭ ዱባይ ነገር ነው። ዱባይ። ቅዱሳን መስመር ላይ ያሉ ሰዎች አሉ አይደለ? አሉ። እስቲ ማን ነው ይህንን መልካምን ሀሳብ መርዳት የሚችል ሰው ማን ነው? አደርጋለሁ እኔ እግዚአብሔር ይረዳኛል ማድረግ ይችላሉ የምትሉ ሰዎች ካላችሁ በዋትሳፕ ወይ በኢሞ ግቡና ጻፉ። ይሄንን ያክል ብላችሁ ግቡ፣ ጻፉ። ፈጥናችሁ ግቡና ጻፉ። ማድረግ ይችላሉ የምትሉ ሰዎች ገብታችሁ ጻፉ። እዚህም ቤት ታሪክ ከጌታ ጋር ሆነን እንቀይራለን። እግዚአብሔር ይረዳል። ጌታ መልካም ያደርጋል። Share ማድረግ ራሱን የቻለ ትልቅ ነገር ነው። Share አድርጉ ባካችሁ ቅዱሳን፣ ለሌሎች ሰዎች share አድርጉ። በመልካምነት በደግነት የሚታወቁ ሰዎች አሉ፣ መርዳት የሚችሉ ሰዎች አሉ። ስለዚህ ለዚህ ቤት አስቸኳይ እርዳታ ያስፈልጋል። እናንተ እርዳታ እግዚአብሔር ዘመናችሁን ይባርክ። ቅዱሳን
ቶሎ ብለሽ ነው ጨዋታ እዚህ ጊዜ።
ማን ነው በሚገባ ሰው ማን ነው እስካሁን ድረስ?
ጌታ ኢየሱስ ይባርካችሁ። ቶሎ በሉ። ማድረግ የምትችሉትን ከዚህ ቦታ እናወጣለን የምትሉ ሰዎች፣ እግዚአብሔር ይረዳናል፣ እጆቻችን እንዘረጋለን የምትሉ ሰዎች በዋትሳፕ ላይ ግቡና በዚህ ቁጥር ላይ ጻፉልን። ይህን ያክል አደርጋለሁ የእግዚአብሔር ሰው እያላችሁ ጻፉ። እችን እናት እንርዳት፣ እናግዛት። ብዙ ሰዎች እየተከታተላችሁ ናችሁ፣ እያዩአችሁ ናችሁ። ስለዚህ እጆቻችሁን እንዲዘረጉ እንፈልጋለን፣ በፍጥነት ማለት ነው። ቅድም አውርቻለሁ። አዲስ የገባችሁ ሰዎች በደንብ ስሙ። እዚህ ቤት ላይ እርዳታችሁ ያስፈልጋል። እርዳታችሁን ትሻለች። አንደኛ ልጇን የምታስተምርበት የላትም፣ ግን ደግሞ ሌላ ጩጬ ይዛለች። ባዶ ቤት ላይ ነው ቁጭ ያለችው። ለበዓል ብዙ ነገር እናደርጋለን ለቤተሰቦቻችን። እንደ እናት አስቡ፣ እንደ እናታችሁ፣ እንደ ወለዳችሁ እናታችሁ አስቡ። እጆቻችሁን ዘርጉ። ቅዱሳን፣ እስካሁን ድረስ በዋትሳፕ በኢሞ የገባ ሰው የለም። ማድረግ የምትችሉ ሰዎች፣ በዚህ 2-3 ቀን ውስጥ ማድረግ እችላለሁ የምትሉ ሰዎች ግቡ ፈጥናችሁ። አንዳንድ ሰዎች ያው የፈለጉትን ነገር ያወራሉ፣ ግን እኛ ከእግዚአብሔር ነው የምናገኘው፣ ከሰው ለማግኘት አይደለም የምናደርገው። ደግሞ ማድረግ የምትችሉ ሰዎች ደግሞ እጆቻችሁን እንዲዘርጉ እንጠይቃችኋለን። እጆቻችሁን ዘርጉ። ቅዱሳን ግቡ በፍጥነት። እግዚአብሔር ይባርካችሁ። ይሄ እንግዲህ ባዶ ቤት ነው፣ ምንም ነገር የለም። ይህንን እግዚአብሔር አምላክ ካደረገን ከሰጠን እኛ ይህንን እችን ይዘን መጥተናል። በጣም ጥቂት ናት እቺ፣ ግን በብዙ መርዳት እችላለሁ። አሁን ከዚህ ቤት መውጣት አለባት ማለት ምንድን ነው? አይመችም ቦታው ለሷ። ስለዚህ ከዚህ እናወጣታለን። በፈቃደኝነት ማን ነው ይህንን አደርጋለሁ? የእግዚአብሔር ሰዎች በጎናችሁ ቆመን እችን እናት እንርዳት፣ እናግዛት የሚል ሰው ካለ በዋትሳፕ በኢሞ ገብታችሁ ጻፉ። እንግዲህ አይዞሽ፣ ጌታ መልካም ያደርጋል። ከዚህ እግዚአብሔር ያወጣል። እግዚአብሔር አምላክ መልካም ነገር ይሰጣል። ልባቸው የተሰበረ፣ ልባቸው የተነሳሳ፣ ለመስጠት ልባቸውን ያነሳሱ ሰዎች እግዚአብሔር አምላክ እንደሚሰጥ እናምናለን። ሲሰጠን ደግሞ መተን እንደዚሁም እናደርግልሻለን። ከዚህ ካለሽበት ሁኔታ ጌታ ነገሩን ይቀይራል። ጌታ እግዚአብሔር አዲስ ነገር ያደርጋል። ያው ወደምታገለግዪው ወይም ደግሞ ወደምትጸልዩ የጸለይሽው ጌታ አይረሳሽም፣ አይተውሽም እና በብዙ ገና ከዚህ በላይ ታገለግያለሽ። እግዚአብሔር በጥሩ ነገር በጥሩ ኑሮ ጌታ መልካም ያደርጋል። እግዚአብሔር መልካም ነው። ቁጭ በይ፣ እዛው ቁጭ በይ፣ እዛው ቁጭ በይ። አንቺ ጎበዝ ተማሪ ነሽ። ጎበዝ ናት ግን።
መጀመሪያ ተሸልማ ነበር። KG አንደኛ ስትገባ መጀመሪያ አዎ ተሸልማ ነበር። አንደኛ ወጥታ ፊታሉን ጨርሳለች። ግን አሁን አንደኛ ስታልፍ ትንሽ ያው አሁን በቀደም 39 36 ተማሪ ያው 20ኛ ወጣ፣ 20 ወጣች። በእርግጥ የሚያስጠናት የለም። ራሷ አንዴ እንትን ብላ ነው እንጂ የሚያስጠናትም ሰው የለም። ያው ራሷ እንትን ውጤቷ አሪፍ ነው። በእርግጥ የሚሰራው ራሷ ነው የሚሰራው። ፈተና ላይ ያው ግማሽ 20 ከ20 ወይ 15 ምናምን ታመጣለች፣ ከ30 20 ከ30 ታመጣለች። በእርግጥ ድጋፍ ያስፈልጋል። የሚያስጠና ሰው የለም። አቅሜም ስለሌለ እንጂ መጀመሪያ እንዲህ ስትነሳ በጣም ጎበዝ ናት። በጣም አስተማሪዎች እንደ በጣም ይወዷታል። ግን አሁን ወደ አንድ ስታልፍ ኮሮና ሲገባ ምን ሲል ትንሽ ወደኋላ ያው ያኔ የምትሸለመውን አልደረሰችም። ትንሽ እንትን አለ። ውጤቷ ግን አሪፍ ነው።
Okay፣ ጥሩ እየተማረች
አሪፍ ነው። ያው እንትን ነው እንደው እኔ መንግስት አደርግሻለሁ መጪው ላይ እንዲህ ከሆነች እሷ ካቆመች እያልኩ በቃ ስለ እንዲህ ለእኔ እንዲህ ያልሆነ ምናምን ትላለች። ግን የለመደችበት ይሻላል ብዬ ነው ያረኳት እንጂ አቅምም እግዚአብሔር እንግዲህ ምን መንገድ አለ አላቅም እንዴት እንደሚያደርግ እስካሁን ድረስ እንግዲህ እንዲህ አስተምሮ 3 ዓመት እግዚአብሔር በይው እንግዲህ ካንሰር ታማ ልትሞት እንትን ያለች ሴት እግዚአብሔር እስከዚህ 2009 አስበው እንግዲህ እስከዚህ እየረዳች ነው እንግዲህ እየረዳች ነው በአኳንት እንደውም መንገድ ላይ አግኝታ ነው እኔ እስካሁን ድረስ ምንድነች ብላ አልጠየቀችም። እንደውም እግዚአብሔር ጸልይ እያለች እቺ አሁን የምታስገባት ነው እንደው እንትን የምትለኝ እንጂ እሷ እስካሁን ድረስ በቃ ድምጿን ሰምቼም 2009 ሱራፌል ጋር ነው እንደውም እዛ ካንሰር ኦሮሚያ ክልል እናትሽን በዛ ነው የሞተችው ብሎ እናቱ አማራ አባቷ በእናት ኦሮሞ አባት አማራ ናት፣ ባህር ዳር ሰው ናት። እና ከዛ በቃ ተገለገላ ሱራፌል በቃ በእናትሽን በዛ ነው የሞተችው ካንሰር ነው ተፈውስሻል አላት። ያለኝ ሀብቴ ለእግዚአብሔር እሰጣለሁ ለድሃ እሰጣለሁ ብላ ወረደች። ከዛ ይቺ እህቷ አዲስ አበባ ያለችዋ መልካም ሰው ናት። አዲስ አበባ ብዙዎቹን ትረዳለች ታስተምራለች ብላ ስትወርድ ይቺ እየተጫወተ ያነ 2 ዓመት ነበረች። ከዛ የተጫወተች የሄደችዋም ያዘቻት። እኔ ጣፋች ብዬ እፈልጋለሁ። ከዛ 100 ብር አስዛ ቁጭ አለች። ከዛ ሲሆን ሊወስድ ሲሄድ ሳመችኝ አቅፋ ሌላ ልጅ አለሽ አለ። የለኝም አልኳት። ጠራችና ቡክ አለሽ አለች። የለም አልኳት። 200 ብር አውጥታ ለእኔ ሰጠች። በቃ በኮምፒውተሩ እኔ ስሜ አበበች ማሉ በመዘገበች እግዚአብሔር ያው እስካሁን ድረስ እንግዲህ እግዚአብሔር እህቷ ነው እንግዲህ የምታስገባው አዲስ አበባ፣ እሷ ውጭ ነች። ግን ያው እግዚአብሔር አላቅም ይችላል እንግዲህ እስካሁን።
ቅዱሳን እንግዲህ በመስመር ላይ ያላችሁ ሰዎች ለዚች እናት ለበዓል የሚሆን አንዳንድ ነገሮችን እንድታደርጉ በጌታ ፍቅር አሳስባችኋለሁ። ቅድም እንደነገርኳችሁ እንደዚህ ባዶ ቤት ላይ ምንም በሌለበት ቤት ላይ እንደምታዩት ሁሉ ነገር ግልጽ የሆነ ነው እና እንደዚህ ባዶ ቤት ላይ ነው ያለችው እና ቅዱሳን ገብታችሁ በዋትሳፕ ወይም በኢሞ በዚህ 2-3 ቀን ውስጥ እስከ ሰኞ ማነው እስከ አርብ ወይ እስከ ቅዳሜ እጆቻችሁ እንድትዘረጉ እግዚአብሔር ካደረጋችሁ እንድታደርጉ ብዙዎቻችሁ እያያችሁ ነው። ጨቅላ ጩጫ ልጅ ህፃን ልጅ ይዛለች። ይህንን ህፃን ልጅ ይዛ ደግሞ የምትበላው የምትጠጣው ነገር የለም። ታውቃላችሁ። እግዚአብሔር ነገርን እንዲቀይር፣ አዋጅ እንዲቀየር፣ ይሄ ምዕራፍ እንዲቀየር ቅዱሳን አብረን እንጸልያለን። ያቅማችሁን በተለይ ኢትዮጵያ ውስጥ ያላችሁ ከ200 ብር አንስታችሁ transfer ብታደርጉ ነገውኑኑ አሁኑኑ አውጥቼ እኔ አደርግላታለሁ። ምክንያቱም ከዚህ እየሰማችሁ ያላችሁ ሰዎች like እና share እያደረጋችሁ ስሙ። በነገራችን ላይ ከ200 ብር አንስታችሁ transfer ብታደርጉ ብዙ ነገር ያደርግላታል እሷ ማለት ነው። ኢትዮጵያ ውስጥ ያላችሁ፣ ከኢትዮጵያ ውጭ ያላችሁም ደግሞ ብታደርጉ 2000፣ 3000፣ 4000 ደስ ያላችሁ ውስጣችሁ የተሰማውን ብታደርጉ ብዙ ነገር እናደርግላታለን። ከዚህ ቤት እናወጣለን። ደግሞ የህፃኗን የእሷንም ቢሆን የትምህርት ቤት የእሷን የትምህርት ቤት እንከፍልላታለን እና በዚህ ሁኔታ ላይ መርዳት እችላለሁ የሚል ሰው ማን ነው? የሚገባ ሰው ማን? በዋትሳፕ ላይ እሷ የትምህርት ቤት ክፍያ ያስፈልጋታል። ጩጬ ደግሞ እንግዲህ ምንም ነገር በሌለበት እናቷ ቁጭ ብላለች ተሸክማ። ደግሞ እኔ እንደ እግዚአብሔር ሰው በእውነት እልሻለሁ፣ እግዚአብሔር ይቀይራል። እግዚአብሔር ይረዳሻል።
ተስፋ ነው እኮ መጀመሪያ ጠንክር ያለ።
አዎ፣ እግዚአብሔር በብዙ በብዙ በብዙ
ቀበሌ እየጻፈ ያላለፉም ትላንት ችግር የለም። ስራት ቀበሌ እየጻፈ እንኳን አልፌ የለም ምንም ችግር የለም። እግዚአብሔር ይችላል። እኔ ሲሰጠኝ እግዚአብሔር ታምኖልኛል። አሁን ትላንት እንኳን ያቺን ኮምፓሽን እንኳን ስንትን ስል
አቤት። Hello.
ይሄ እኮ የምጠቀምበት የደወልክበት ስልክ የቀጥታ ስልክ ነው።
Hello. አቤት።
45 15 13 00። እኔ እንጂ አላወኩም። እንግዲህ ገና እየረዳ እኛ የሚረዳ ሰው እንትን እያልን ድጋፍ እየጠየቅን ያለ ነው። ገና እዚህ ወልዳ አንድ ተጥላ ያለች እናት አግኝተን ነው እንግዲህ ያው የሚረዳ ረድተን ስንጨርስ ወደ ቤት ስንገባ ጸልይልሃለሁ። አሁን ግን ያው እሷን ለመርዳት መጥተናል።
ወንድምሽ ነው? ወንድምሽ ነው? ወንድምሽ ነው። ሰላም ነው አገሩ አይደል? ተረጋግቷል አሁን። እንደው ለሱ ነው የምጸልየው የሚጨነቀው። ይሄንንም አላሰብኩም። ለዝናብና ለሱ ነበር።
ቅዱሳን ተባረኩልን። እግዚአብሔር ይባርካችሁ። ይህንን ቪዲዮ የምትሰሙ ሰዎች፣ ይህንን ቪዲዮ የምታዩ ሰዎች እግዚአብሔር ይባርካችሁ። እጆቻችሁን ዘርጉ ብለናችኋል። አቅማችሁ የሚችለውን እግዚአብሔር አምላክ ካደረጋችሁ ለማድረግ በዚህ ስልክ ቁጥር ግቡ። ይህንን situation እንቀይራለን። ይህንን ምዕራፍ እንቀይራለን። ጌታ መልካም ያደርጋል።
እንዴት ነሽ? ደህና ነሽ?
በመስመር በዋትሳፕ፣ በኢሞ ወይም በቴሌግራም ገብታችሁ በመስጠት ይህንን ነገር መርዳት ይችላሉ የምትሉ ሰዎች የምትቋቋምበትን ነገር አንዴ ካገኘች ከዛ በኋላ ብዙ እንትን አያስፈልግም። ምክንያቱም መስራት ትችላለች፣ ሙያ አላት፣ ጎበዝ ናት። ስለዚህ የምትቋቋምበትን ነገር እናድርግላት። ጌታ መልካም ነው የሚያደርገው። ቤት ምን ያህል ነው የሚሆነው? እንትኑ ምጣዱ ስንት ይሆናል?
ምጣዱ ኤሌክትሪክ እንግዲህ እስከ 5000 እስከ 6000 ሊሆን ይችላል። ከነገመዱ ከምናምኑ።
5000 እንደዛ ይደርሳል አይደርስም?
ይደርሳል። አሁን ተወዷል። በፊት 3000 ነበር። አሁን እስከ ነገመዱ እስከ ምኑ 5000 ነው የሚጨርሰው።
5000 ምጣድ ከሆነ ደግሞ already ሙሉ በሙሉ 10,000 ብር ለማንቀሳቀሻ በቃሻል ማለት ነው።
መንዘር ምናምን አንዳንድ ነገር እንጨት ማገዶ ምናልባት ሁሌ ማብራት ላይኖር ይችላል በገባበት ቤት። ቀጥሎ ደግሞ የቤት ካልተቀየረ እንጀራ ለመግዛት ራሱ probability ው አይፈቅድም። በዚህ ሰፈር ላይ አቅም ኖሮት እንጀራ የሚገዛ ሰው ራሱ ያለ አይመስለኝም። ሰፈሩ ራሱ በጣም ከባድ ሰፈር ነው። ምድረ በዳ ነው እንግዲህ ጫካ ነው። እኛ ራሱ ፈልገን ነው የመጣ ነው። ቤቱም
ሰፈሩ መቀየር አለበት።
ሁለት ከዚህ ወር በኋላ መንገድ አይታል፣ መንገድ እየተሰራ ነው። አሁን ስንመጣ ራሱ ምናልባት ስንሄድ እናሳያቸዋለን። መንገዱ ሊሰራ እንዳለ አሸዋ ሁሉ ተዘጋጅቷል። ልክ ከዚህ ወር ከበዓል በኋላ ቤቱ ይነሳል እየተባለ ነው ይሄ። ስለዚህ ከዚህ ቤት ወጥታ ቢያንስ ትንሽ እስክትቋቋም የአንድ የ4 ወርም ሆነ የ5 ወር ቤት ኪራይ ብንከፍልላት፣ እንደው የአመት እንኳን ካልቻልን ቢያንስ የ4 ወር ወይ የ5 ወር ቤት ኪራይ ብንከፍልላት እና ሰው ወዳለበት መንደር ተጠቃሚ ወዳለበት እንጀራ ለመሸጥ ራሱ እኮ ሰው ያስፈልጋል።
የተሻለ
ሰው የሌለበት ሰፈር ላይ እንጀራ ብጋግር ማን ይገዛል? ስለዚህ ሰዎች ወደሚኖሩበት ወደ መኖሪያ ሰፈር ላይ ለእሷ የምትሆን ትንሽ ቤት 2000 ብትሆንም በ2000 ብር ብትሆን 2500 ብር ቢሆንም እስክትቋቋም ነው። በጣም ጎበዝ ሴት ናት። እኛ እንግዲህ እኔ ብዙም deep ባላቃትም በሰው መንገድ ግን ድሮ ልብስ ስታጥብ ምናምን አውቃለሁ። በዛ አጋጣሚም ነው እንደወለደች ሰምቼ ልጠይቃት እንግዲህ አጠያየቅን የመጣ ነው። ስለዚህ በጣም ጎበዝ ናት፣ ስራ መስራት ትችላለች። ግን አሁን እቺን ጨቅላ ህፃን ልጅ ይዛ ቅዱሳን እኛም ብንሆን አናደርገውም። ማንም ሰው አይቀበላትም። የ16 የ17 ቀን ህፃን ይዛ ሰው ስለማይቀበላት ልጇን ግን እዚች ፍራሽ ላይ እያጠባች እያስተኘቻት ወታ ደግሞ ሌሊት ተነስታም ቢያንስ እንደው እቺ እንኳን ብትይዝላት ህፃኗን እሷ ለአንድ ለ15 ለ20 ደቂቃ ቶሎ ቶሎ ብላ ጋግራ እንጀራን ለመሸጥ እንኳን የሆነ ወደ መንደር ያስፈልጋታል፣ ሰዎች ያሉበት ሰፈር። ስለዚህ ቢያንስ የ5 ወር ቤት ኪራይ ብንከፍልላት፣ የ5 ወር ቤት ኪራይ ብንከፍልላት፣ ከዛን ምጣዱን እነዚህ የሊጥ ማብኪያ እቃዎችን ምጣድ የሚታሸሹበት እንግዲህ ሴቶች ብዙ ታውቃላችሁ፣ እንደዛ አይነት ነገሮችን ማዞሪያ ምናምን ሰፌዶች ብናዘጋጅላት፣ ከዛን አንድ ኩንታል ጤፍ ብናስገባላት ይህንን ሽጣ መለወጥ አትችልም አልልም። ምክንያቱም አንድ ጊዜ እሷን በሆነ አጋጣሚ ነው ያገኘዋት። በጣም በጣም መአት ልብስ እያጠበች ከጉድጓድ ውሃ እየሳበች ነው የምታጥበው እና ያውም እንዲህ የሚሳበው አይደለም፣ እንዲህ ዝቅ ተብሎ የሚሳብ በጣም ማለት ነው ከባድ ነገር ነው። ያንን እንኳን ሰርታ ቤቷን ልጇን ማስተዳደር ከቻለች እንግዲህ እንጀራ ጋግራ ልጇን ማስተዳደር ያቅታታል ብዬ አላስብም። ስለዚህ ቢያንስ እንጀራ ጋግራ በቀን እንደው 20 30 40 እንጀራ እያስረከበችን ቢሆን ህይወቷን እንድትለውጥ ቤት ኪራይ መክፈል ከቻለች፣ እንጀራ ቀስ እያለች ጎበዝና ከእንጀራ በምታገኛቸው ትርፍ ጎን ላይ ደግሞ ሽሮች፣ ባልትናዎችን እንዲሸጥ እናደርጋለን። እግዚአብሔር ይረዳናል። እኛም ደግሞ እንተባበራለን። አብሬ ወፍጮ ቤትን በመሄድ ሊሆን ይችላል። ምንም ነገር ይሁን ብቻ አግዣት እቺን ሴት ነገ ደግሞ ጥሩ ሁኔታ ላይ ሆና የእናንተ የሰጣችሁት ፍሬ በህይወቷ ላይ አፍርታ ስታይ ደስ ይላቸዋል።
Share አድርጉ፣ ቅዱሳን share አድርጉ።
ስለዚህ ከእናንተ የተነሳ መነሳት አለባት። እጃችንን ልንዘረጋላት ይገባል። ሰውን ለመርዳት ሰው መሆን ይበቃል። ሰውን ለመርዳት ሕሊና መኖር ይበቃል። ሰውን ለመርዳት እግዚአብሔር እንደረዳን ማሰብ ይበቃል። በቃ ምንም ሌላ የሆነ ትልቅ ትንሽ ነገር አይደለም። እግዚአብሔር እንደረዳን ነገ እኛ እንደዚህ እንደማንሆን፣ ከኛ family ዎች ከኛ ቤተሰቦች ውስጥ እንደዚህ አይነት ሰዎች እንደሌሉ፣ ነገ እንደማይወድቁ በምን እርግጠኛ ነን? መጽሐፍ ቅዱስ ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላል እግዚአብሔር ቃል። ስለዚህ እኛ ዘላለማዊ ነን ማለት አንችልም። እኛ ቋሚ ነን አንቸገርም ማለት አንችልም። ወዳጆች ተቸግሬ አውቃለሁ፣ ተቸግረን እናውቃለን። የትኛውም ሰው ስልጣን ላይ የሚኖር ሰው ሊሆን ይችላል፣ ተቸግሮ ያውቃል። ግን የእሷ ችግር ደግሞ በዚህን ሰዓት ከባድ ነው። ደም ይፈሳታል። ገና 17 ቀኗ ነው። ፈሳሽ አላለቀም ከሰውነቷ ውስጥ ደም ይፈሳታል። እንደምታዩት የሴቶች ጽዳት የምትጸዳዳበት እቃ እንኳን የላትም። የደም ጨርቋን የሚያጥበላት የለም። ትላንት ስታወራኝ ነበር። እሱ ወንድ ስለሆነ እሱ ፊት አላወራችም፣ እየነገረችኝ ነበር። የደም ጨርቅ ቤት ውስጥ ሸቶ ማጥብበት ሳሙና አጥቼ ትላንትና አውጥቼ በጣም የሸተተ የደም ጨርቆቼን አውጥቼ እያጠብኩ ነበር። ምክንያቱም እንደኛ እንደ ዘመናዊ ሰው ደም ልብሷን እንዳይነካ ብዙ የምትጠቀምበት መንገድ አለ፣ ሞዴስ አለ፣ ብዙ ነገር አለ። ግን ያንን ማድረግ ስላልቻለች ማለት ነው፣ የሚረዳት ሰው ስለሌለ ማለት ነው። ይሄ እኮ ህሊና ብቻ ይበቃል። ይሄን ለማድረግ ህሊና ሰው እግዚአብሔር የፈጠረው ፍጡር ሁሉ በቃ ይሄንን አይቶ መረዳት አያቅተው። ስለዚህ የኤሌክትሪክ ምጣድ ብንገዛላት፣ አንድ ኩንታል ጤፍ ብናስፈጭላት፣ እሷ ይሄንን እየጋገረች ደግሞ ራሷ እንደምንም ተጣጥራ ደግሞ የሆነች ከጎን ላይ ሽሮ እንዲህ በርበሬ ምናምን እንዲህ ችራቻሮ የሚሸጡ ጉሊቶችን ከጎን ላይ ብትሰራ ትለወጣለች። አትለወጥም ማለት አንችልም። ልጇ በጣም ጎበዝ ተማሪ፣ ትምህርት ቤት appreciate የሚያደርጓት፣ ትልቅ ነጥብ ታመጣለች ብላ የምትጠበቅ ተማሪ በዚህ አመት ግን አንደኛ ክፍል ገብታ በስነ ስርዓት የሚቋጠርላት ምግብ የለም። ትምህርት መሄድ ፍላጎቷ ቀንሷል። እንደገና ጓደኞቿ ጥናት ያጠናሉ። ጥናትም ተከፍሎ ነው የሚጠናው፣ 300 ነው 400 ብር። እሷ መክፈል ስለማትችል ቤት ውስጥም ደግሞ እሷም የተማረች አይደለችም። እናቷ እንደምታዩት አባቷም የተማረ ሰው አይደለም። እሷን ቤት ስራዋን እንኳን የሚያሰራ ሰው የለም። ሰፈር ለሰፈር እየወሰደች እጇን ይዛ ነው ቤት ስራ እንኳን የምታሰራላት። ስለዚህ እባካችሁ ልጇን ማስተማር የምትችሉ እግዚአብሔር የረዳችሁ ሰዎች ለልጇ ቀለብ ማድረግ የምትችሉ፣ ማሰር ቋጥራ ነው ምግብ ቋጥራ ነው የምትሄደው። ያንን የሚቋጠር ነገር የምትችሉ ሰዎች እባክህ ሰሞኑን ራሱ ወደ ጎረቤት ቤት ሂዳ ነው ምሳ የምትበላው ከትምህርት ቤት። በጌታ ፊት ነው የምላችሁ። ባዶ ሆዷን ትወጣለች፣ ትሄዳለች። ትምህርት ቤት እስከ 6 ሰዓት ተምራ 9 ሰዓት ነው የምትወጣው። ከ6 ሰዓት በኋላ ወጥታ ጎረቤት ቤት ሂዳ ነው ምሳ በልታ የሆነ ካገኘችበት የሰጧትን በልታ ትምህርት ቤት ትገባለች። ተምራ ደግሞ ወደ ቤት ትመጣለች። ሰፈሩ እጅግ በጣም ወደ ውስጥ የገባ በጣም በቃ ለኑሮ የማይመች የሚያስፈራ ሰፈር ነው። በቀን ራሱ ያስፈራል ያለችበት ሰፈር። ስለዚህ ባካችሁ ትብብራችሁ እገዛችሁ ያስፈልጋል። ማንም በእግዚአብሔር ስም ምንም ሌላ ነገር ውስጥ እንትን የሚል ሰው የለም። ያያችሁ ነው፣ ግልጽ ነው። ትላንት ስንመጣ ባዶ ፍራሽ ላይ ነው የምተኛው። የሚነጠፍ ጨርቅ እንኳን የላትም። ከላይ የምትለብሰው ልብስ የላትም። እኛ በበኩላችን ትላንትም ያለንን ጥቂት ነገር ቢሆንም እንደ ሰውኛ ይበቃታል ብለን አይደለም፣ ግን ጌታ ምስክሬ ነው። እኛ ለራሳችን እናደርጋለን የሆነ ነገር ብለን ካለን ነገር ላይ ነው አጉድለን አምጥተን የሰጠነው። ምክንያቱም በቃ ከዚህ በላይ ሌላ እርካታ ስለሌለ፣ እንደገናም እኛ አሁን ትልቅ ነገር ለማድረግ ቅድም የእግዚአብሔር ሰው ሲናገር እንደነበረው አገልጋዮች ነን። እኛም ከጉለታችን ነው። ግን እኛ ሁለት ደርበን ለብሰን እሷ ራቁቷን ማደር ስለሌለባት ያለንን መልበሻ እዚህ ጋር comfort አምጥተንላታል። ያለንን እንግዲህ ዘይት፣ ዱቄት እንደው ለረሃቧ ማስታገሻ፣ ለጊዜው ለረሃቧ ማስታገሻ ገንፎም ሰርታ ይሁን እንደው የሆነ ነገርም አርጋ ይሁን እንደው ብቻ ትብላ ለረሃቧ ማስታገሻ ብለን እዚህ ጋር ልጇም ደግሞ በየሰው ቤት ሄዳ ፊት እየተገረፈች እንትን ከምትል እዚህ ጋር የሆነ ሩዝ ነገር እንደው ትቋጥርላት ብለን ጥቂት ነው ብዙ ነው እያልኳቸው ያለው ስኳር ነገር ትንሽ ነገር ይዘን መተናል። ግን ደግሞ እናንተ ከዚህ የበለጠ መርዳት ትችላላችሁ። የእናንተ 100 ብር ዋጋ አለው ለእሷ። ጌታ ምስክሬ ነው። ይኸው ወዳጆች የእናንተ 100 ብር ሽንኩርት ይገዛል። እዚህ ጋር እሷ ትላንትና ሽንኩርት የሆነ ሽሮ መግዣ አጥታ ደረቅ ቂጣ አራስና አራስ ሴት የበቆሎ ደረቅ ቂጣ በሚጥሚጣ ታውቃላችሁ። እኔ ወልጃለሁ፣ የልጅ እናት ነኝ፣ አውቃለሁ ሌሊት እንዴት እንደሚራብ። እኔ እንደውም ጡቴ ስላልወጣ ልጄን አላጠባሁትም። እንደዛም ሆኜ ግን ሌሊት ረሃቡን አውቃለሁ። ምግብ እስኪመጣ እንኳን ፏታ አይሰጥም፣ ያስለቅሳል፣ ያበሳጫል።
በጣም ብዙ ደም ነው የሚፈሰው፣ እስከ ወር ምናምን ይፈሳል ደም።
የሲሚንቶ ድስት ነገ እመልስልሻለሁ።
ስለዚህ ጸሎት ላይ ነን በያቸው። ስለዚህ እባካችሁ ቅዱሳን በቃ ቢያንስ ደግሞ ከውስጥ እስቲ ማን ነው
ግቡ ቅዱሳን በዋትሳፕ ላይ ይሄን ያክል አደርጋለሁ የምትሉ ሰዎች እግዚአብሔር ይባርካችሁ። ግቡ ዋትሳፕ።
ልጇን አይታችኋል እንግዲህ ከ2 ሳምንት በላይ አላጠብኳትም እያለች ነው። ውሃ የለም ሰፈሩ ላይ፣ ውሃ የሚባል ነገር የለም። ለመጠጥ አንድ ጀሪካን 5 ብር ነው የሚገዙት። ስለዚህ ለዚች እናት ውሃ እንትን እንድንላላት ልጇን ማጠብ አለባት። ህጻናት በየቀኑ ነው የሚታጠቡት። እንግዲህ እኔ የኔ ልጅ ወልጄ ትንሽ አይቻለሁ፣ experience አለኝ። እሷ ግን እንኳን በየቀኑ አይደለም በሳምንት ማጠብ አልቻለችም። ውሃ የሚባል ነገር የለም። አይታችኋል፣ ብዙ ነገር በቃ ተመሰቃቅላ ነው የምትኖረው። እባካችሁ ከዚህ ህይወት እናውጣት። የእናንተ 100 ብር value አለው። የእናንተ 1000፣ የእናንተ 5000 ብር፣ የእናንተ 50 ብር value አለ። እባካችሁ ቅዱሳን ግቡ። ይህንን ለማድረግ ልባችሁ ይራራ፣ ልባችሁ ይነካ። ሰው እኮ ሰው ለመግደል ለወንጀል ይተባበራል። በዚህ ዘመን ሰው እኮ የሆነን ሰው አፈናቅሎ ለማውጣት፣ የሆነን ሰው ህይወቱን ለማመሰቃቀል ይመሳጠራል፣ ይተጋገዛል፣ ይተባበራል፣ ይማከራል። ሰው ለመርዳትስ ይሄ እኮ እግዚአብሔር የሚወደው ስራ ነው። ለድሃ የሚሰጥ ለእግዚአብሔር ያበድራል ይላል መጽሐፍ ቅዱስ። ለድሃ ለምስኪኖች የሚሰጥ ሰው ለእግዚአብሔር ያበድራል ይላል የእግዚአብሔር ቃል። ስለዚህ ለዚህ ምስኪን የምታደርጉትን ብድራት የምትቀበሉት ከእግዚአብሔር ነው። ለእግዚአብሔር ነው የምታበድሩት። በእግዚአብሔር እርሻ ላይ ነው እየዘራችሁ ያላችሁት። እግዚአብሔር ብድራታችሁን ይከፍላል። ስለዚህ እባካችሁ ግቡ ቶሎ ቶሎ ብላችሁ።
በዋትሳፕ በኢሞ የምትሉ ሰዎች ግቡ። የው ስልክ ቁጥር አለ። እግዚአብሔር ይባርካችሁ።
አንድ ነገር ደግሞ ልላችሁ እወዳለሁ። እዚህ ጋር comment ላይ እኛ በአገልግሎትም ከዚህም በፊትም የተቸገረ ሰው ረድተን እናውቃለን። Experience አለን። ለሰዎች ተስፋ ከሰጠን በኋላ እከሌ እንዲህ አይነት ይሄን ያህል እረዳለሁ ብለዋል፣ እከሌ ይሄን ያህል ትረዳለች ብሎናሉ ብለን እናንተ comment ላይ በምትሰጡት እንትን አይተን ከነገርናቸው በኋላ ግን ሳታደርጉ ይቀርና በጣም የሰዎቹም ልብ ይጎዳል፣ እኛም እንጎዳለን። ስለዚህ comment ላይ አይደለም በዋትሳፕ ገብታችሁ ትክክለኛ እውነት የመርዳት ልብ ያላችሁ በቃ እረዳለሁ፣ እውነት ነው ተነክቼ ነው እኔ እንትን አይደለም። ምክንያቱም አንዳንድ ጊዜ ቀልደኞችም ስለሚገቡ ነው። የሆነ ሞኝነት እንዲህ የሆነ ማይጠቅም ነገር እንትን የሚሉ የሚቀልዱ ሰዎችም አሉ። በሰው ችግር ላይ የሚስቁ ሰዎች አሉ። Comment ላይ ገብተው ማይሆን ነገር የሚጽፉ ሰዎች አሉ። ያንን አይደለም፣ በትክክል እሷን ለመርዳት ልባችሁ የተነካ ደግሞም ብድራታችሁ ከኛም ከእሷ ሳይሆን ከእግዚአብሔር ዘንድ ነው ብላችሁ የምታምኑ ሰዎች ዋትሳፕ ላይ ግቡ፣ ቶሎ ብላችሁ ኢሞ ላይ ግቡ። እግዚአብሔር ይባርካችሁ።
የምትችሉ ሰዎች አሁኑኑ transfer ማድረግ ትችላላችሁ።
ፍጠኑ።
Transfer ማድረግ ትችላላችሁ። ብዙ ሰው ነው በዚህ live ላይ እያዩ ያለሁት፣ ወደ 70 ሰው እመለከታለሁ። አሁኑኑ transfer ማድረግ ትችላላችሁ። ለምን ከ500፣ ከ1000፣ ከ200 አንስታችሁ ፍጠኑ። የሁላችን መጥቶ ትልቅ ነገር እዚህ ይሰራል። በደንብ ስሙ። የሁላችን መጥቶ ትልቅ ነገር ይሰራል። ምክንያቱም ህይወት የት ሀገር ነው? ሐዋሳ የሚባል ሀገር ነው። ሐዋሳ ነው ያለው። ሐዋሳ ነው። ህይወቴ ሶዲ ሐዋሳ ነው። እና ከ500፣ ከ1000፣ ከ2000 በተለይ ከኢትዮጵያ ውጭ ያላችሁ እግዚአብሔር የረዳችሁን ያክል ብታደርጉ 3000፣ 2000፣ 5000፣ $100፣ $50 ብትልኩ በሚገርም ፍጥነት ይሄንን ቤት ከዚህ ቤት እናወጣለን እሷን ማለት ነው። እና በኢሞ ላይ እስቲ ግቡ፣ ወይ በዋትሳፕ ወይ በኢሞ ላይ ግቡ።
እንደገና እግዚአብሔር ሰው
አቤት።
ቅድም ለእኔ ስነግረኝ ነበር፣ እሷ መናገር ትችላለች።
አቤት።
ስለ ከሰል።
Hello፣ አቤት። እግዚአብሔር ይመስገን። Hello፣ አቤት። እግዚአብሔር ይመስገን።
እግዚአብሔር ይነሳል እሱ ያስነሳል።
እግዚአብሔር ይመስገን ወንድሜ፣ ሰላም ነኝ። እሺ፣ አንድ እህቴ ህይወት በዋትሳፕ ላይ ግቢ። እሺ ህይወት፣ ወይም በኢሞ። እግዚአብሔር ይባርክሽ። ህይወት በዋትሳፕ ወይም ደግሞ በኢሞ ግቢ።
እሺ፣ በዋትሳፕ ላይ ግቢ። ህይወት በዋትሳፕ ላይ ግቢ፣ ተባረኪ። ወይ በኢሞ ላይ ህይወት ነኝ ብለሽ ጻፊ። እሺ፣ የመጨረሻ እንግዲህ አንቺ ለእነሱ የምታስተላልፊው መልእክት ካለ፣ አንድ እህቴ እዚህ ጋር ገብታ ህይወት የምትባል ልጅ ህይወቴ 1,000 ብር ልካለሁ አለች። 1,000 ብር ልካለሁ አለች። ባርካት ህይወትን።
እግዚአብሔር ይባርክሽ። እሻዳይ ሁሉን ቻይ አምላክ ይባርክሽ። ጤናሽን፣ በቤትሽን ቋጠሮ ሰላምሽን ያብዛ።
አሜን።
ቤተሰቦችሽ ሁሉ እየተባረኩ ይሁኑ።
አሜን።
መንግስቱን ጽድቁን ላንቺ ያርግልሽ። እግዚአብሔር ዘር መንዘርሽ የጽዮን አባት ይባርክሽ።
አሜን።
ያጽናሽ በቃሉ እግዚአብሔር። ክፉ ሐዘን ይመታ፣ በሽታ ይመታ። እግዚአብሔር ቋጠሮሽን ሁሉ እግዚአብሔር ይፍታ።
አሜን።
ገበናሽ ሁሉ ጓዳሽ ይባረክ።
አሜን።
እግዚአብሔር ኑሮሽን ይባርክ።
አሜን።
ፈውሱን ልቀቅልሽ።
አሜን። እንግዲህ ሌሎች እስቲ በዚህ ሁኔታ ላይ እግዚአብሔር ይባርክሽ እህቴ፣ እኔም እንደ እግዚአብሔር ሰው ባረኩሽ፣ ተባረኪልኝ። ሌሎችም በፍቃደኝነት ማድረግ የምትችሉ ሰዎች ጻፉ። ይህን ያክል ብላችሁ በዋትሳፕ ገብታችሁ ወይ በኢሞ ገብታችሁ ጻፉ። ምክንያቱም ከዚህ ቤት እናወጣለን ብያለሁ ቅድም። ከዚህ ቤት ቅድም ቤቱን አሳይቻችኋለሁ። እኔ እንግዲህ ይሄ አሁን ይሄ ምንድን ነው ታውቃላችሁ አይደለ? ይሄ ቤት እዩ፣ በደንብ እዩ። እኛ የምንኖርበትን እዩ፣ ቤቱን ይሄን እዩ። ስለዚህ አይመችም። ይሄ ቤት ማዳበሪያ ነው። ይሄ አይመችም። ይሄ ቤት አይመችም በፍጹም። ከዚህ ቤት መውጣት አለባት እህቴ። እግዚአብሔር ያውጣት። እግዚአብሔር አዋቂ ነው። እሺ፣ ለሌሎች የመጨረሻ ጊዜ መልእክት አስተላልፊላቸውና ከዛ እግዚአብሔር የረዳቸው ሰዎች እንዲረዱሽ አንድ እህትን እግዚአብሔር ይባርካት ህይወት የምትባለው ልጅ ቃል ገብታልሻለች። ሌሎችን ደግሞ ሰዎች ምን እንደሚሉ ለነሱ መልእክት አስተላልፊ። ቁሚ፣ በጎኔ ቁሙ። ግልጽ የሆነ ነገር ነው ይሄ። ስለዚህ ለነሱ መልእክት አስተላልፊና እርዱኝ ብለሽ አውሪያቸው። ከዛ እንትን እንላለን። ጌታ ይባርካቸው።
እሺ፣ እኔ እንግዲህ ያው ቅድምም ተናግሬያለሁ፣ እንዲረዱኝ በቃ ያው ያለኝ ነገር እንግዲህ በፊት ጌታ ፊት ይታያል። እንግዲህ ምድረ በዳ ነው እንግዲህ እግዚአብሔር እንግዲህ ምድረ በዳውን የሚቀይር አምላክ በቃሉ ጸንቻለሁ ያለው እንግዲህ እግዚአብሔር አዋቂ ነው። እንግዲህ እግዚአብሔር ሁሉ በቃሉ አለው። ስለዚህ እነሱም ደግሞ እኔ ባለው ነገር ላይ እግዚአብሔር እንግዲህ በሰጣቸው ባዘጋጀ ነገር ለእኔም ቢያዘጋጁ እኔ ተስፋዬ እግዚአብሔር ነው። እንግዲህ ግን እንዲህ ሆናለሁ አላልኩም። እግዚአብሔር እንግዲህ አንተን አስነስቶ እንዲያሳሰበ እግዚአብሔር ነው። እነሱንም ደግሞ ለአንተ እንዲሰጥ እኔ ጸሎትና ቃል ነው ያለኝ። እነሱም እግዚአብሔር ደግሞ እንዳያጡ ደግሞ እንዲያስቡ እግዚአብሔር አስራት እንዲያደርጉ ነው። እኔ አሁን አስራት ነው በቃ የሚሻው፣ እኔ አስራት እንዲያደርግልኝ እግዚአብሔር እነሱን ህዝቡን እንዲሰጥ ነው። አስነሳ እያልኩ በቤቴ እንኳን የሚጸልየው ይሄንን ነው። እግዚአብሔር አስነስቴ ወደ እኔ በቃ ስንት መገለጥ ይመጣል። እግዚአብሔር ያስነሳልሻል የተባልኩ እስካሁን ቆየው። ስለዚህ እግዚአብሔር እንዲያስነሳ በቃ ጉድለቴን የሚያውቅ አምላክ እንግዲህ ያው ጓዳዬን ገበናዬን ቀርጻል። እንግዲህ በጌታ ፊት ያለኝ ያው እንግዲህ ምን ይሄን ይሄን ብዬ ቃል ሳላወጣ ይታያል።
እውነት ነው። ትክክል።
ስለዚህ ለእነሱም እንግዲህ ምንም መስሎ ቢታይላቸው በአይናቸው ባያዩ እግዚአብሔር ደግሞ ይግለጥላቸው። በቃ ልባቸው በጸጋ ይነሳ። ሰው ጸጋ ይስጠው እግዚአብሔር ስጡ የሚል ጸጋ ካለ ለእኔ ማንም ይነሳ። እንግዲህ አሕዛብም የሚያስራራ አምላክ አለ። እንግዲህ እግዚአብሔር አሕዛብም እንኳን ይራራል። እግዚአብሔር እንግዲህ ጌታ የሚያውቅ ሰው ጌታን የተቀበለ ሰው አይጨክንም።
እውነት ነው።
ስለዚህ ስጋውን ደሙን ወስዶ መስዋዕት የሚሆን ሰው እግዚአብሔር ያስነሳልኝ። ይሄንን ነው እኔ የምለው። በቃ ያለኝ ይኸው እንግዲህ ምን ከሰልም እንኳን ምንም ነገር የለኝም ቤቴ ላይ እግዚአብሔር ነው ያለኝ። እንዲህ አሁን እናንተ ያመጣችሁ ዱቄት ናት እቺ ናት ያለች። ምንም በቃ ተስፋዬ በእግዚአብሔር ነው። ስለዚህ እኔ ወጥቼም እንኳን ሰው እንዲያርጉ ብዬ ምን አልችልም። እግዚአብሔር እንግዲህ እናንተን አምጥቷል። በእናንተ ላይ ደግሞ ሌላ ጊዜ ተጨማሪ እንዲረዱ ያስነሳልኝ።
አሜን አሜን።
ስለዚህ እግዚአብሔር በትንሳኤው እንግዲህ ሞቱን አሸንፎ የተነሳ በሕይወት ያኖረው ጌታ እነሱን ያኖራቸው እግዚአብሔር አሁንም ታሪካቸውን፣ ዘመናቸውን፣ ቋጥሮቸውን ይፍታ።
አሜን።
ለእኔም በማድረግ እግዚአብሔር ደግሞ ያስብላቸው፣ ይራራላቸው።
አሜን። አሜን።
ስለዚህ እኔ በእግዚአብሔር እጅ ነኝ ያለኝ። ማንም ዘር የለ፣ እናት አባት የለ፣ ህዝብ ነው ዘር፣ አገር ነው። እዚች አገር የኔን ታሪክ እግዚአብሔር አሕዛብ ይናገራል። እንደው ለእኔ የኔን ነገር ይነግራል፣ ሰው ይመሰክራል። ስለተደበቅኩኝ ነው ሰው የሚመሰክር ሰው ነኝ እኔ። ስለዚህ እግዚአብሔር ታማኝ ነው። ስለዚህ እግዚአብሔር በሕይወት አኑሮኛል፣ ጤናማ ነኝ። በእርግጥ ጤናም አለኝ እግዚአብሔር ይመስገን። ግን የጎደለብኝ ኑሮ ነው።
ኑሮ ነው የጎደለብኝ። በአንዱ መካን ልጅ ሲሰጥ ስል ልጅ ፊት ሞተ ልጅ ብዬ ልጅ ሲሰጠኝ ደግሞ ኑሮ መካን ሆነ። ስለዚህ እግዚአብሔር የሰው ቋጥሮ የሚፈታ እግዚአብሔር ነው። ለምን እንዳደረገኝ አላውቅም። እንግዲህ እኔ በዘሬ እንኳን ሰው ብዙ ውጭ የሚረዳ ዘር ቤተሰብ ነው እንግዲህ እንኳን የተወለድኩት ሰው አገር ነው እንግዲህ ተሳድጃለሁ። ሰው አገር ነው እንግዲህ ማንም እንግዲህ ሰው አገር ላይ የማይቸገር ሰው የለም። ስለዚህ የኔን ችግር እግዚአብሔር እንግዲህ ለእነሱ ይግለጥላቸው፣ ይታይላቸው። ስለዚህ እግዚአብሔር እነሱ በሚያደርገው ደግሞ ለእነሱ እግዚአብሔር ጥያቄውን ይመልስ እና እነሱ ወደ እኔ ሲነሱ ልባቸው እግዚአብሔር ከዙፋኑ ይነሳላቸው በቃሉ።
አሜን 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 አሜን።
እንግዲህ ምንም የለም። እኔ እስካሁን ወር ሙሉ እቺም ከናይሚ ነው እያነበብኩ ነበርኩ። ከናይሚ ከአስቴር ነበር ሳልወልድ ሳምንት ሙሉ እዚህ ቤት እያለቀስኩ ነው መጽሐፍን እያነበብኩ እግዚአብሔር እንዴት ነው የምታደርገኝ? እኔ እሷን በሆዴ ሆና በቃ ጸሎት ነው ከመርዶክዮስ አንስቼ ከአስቴር በቃ እንዲህ እየጸለይኩ ነው። በቃ ሳምንቱ ሙሉ እስኪወልድ ድረስ እንደው በቃ ቃሉን እንዲህ ዘርግቼ ከኔ ጋር ተገልጦ ነው ያለው። በቃ አሁን ነው የዘጋሁት ወልጄ እና በቃ እግዚአብሔር በቃ አስመለጠኝ። እኔም በቃ በሚጥም እንኳን ምንም አልታወቀም አገለገለኝ እና ታምር ነው እግዚአብሔር።
ጌታ አዋቂ ነው። እግዚአብሔር መልካም ነው።
አንዱ እንደው ባለፈው አንድ አገልጋይ መታ ይሄን ለልጄ ሊሰጥ መታ ጸለየች። በጣም በመገለጥ ጸለየች። እግዚአብሔር ከዚህ ቦታም በቅርብ ጊዜ ትቀየሪያለሽ፣ እኔ ምን ብላለች በይ ብላ ጸለየች። ጸልያ ሳምንት ማታቂ ሰዎች እግዚአብሔር ያስነሳል፣ አሕዛብን ያስነሳል አለች። እሷ እንደሄደች በሶስተኛው ቀን በሁለተኛው ቀን ኦርቶዶክስ ሙስሊም እንትን ፖሊስ ነው ባሉ ያመጣው ዱቄት፣ ስኳር ብትል ሳሙና፣ ገላ ሳሙና፣ መታጠቢያ፣ ኦሞ፣ ምግብ ሰርታ ዱቄት ምን በቃ ተሸክማ በዛምቢል መታ ቁጭ አለ። እኔ አላውቃት እዚህ ቤት ነው እዚህ ግንብ በር ቤት ኦርቶዶክስ ናት። አላውቅም። እኔ ልጇን ያጠባው ማቅ ሰው ቢሆን እየጠራው ነኝ። እኔ እኮ አታውቂኝም እኔ ነኝ እኮ ብላ እያንዳንዱን አውታ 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 ቁጭ አደረገች። በእውነት በቃ እሱን ተስፋ አደረኩ። በቃ ላካ ይቻለች እውነት ነው ማታውቂኝ ያነሳል አለች። እንዳለችው እግዚአብሔር አነሳ እና አንተን ደግሞ እንትን ብሎ ሰጠኝ፣ እናንተን ሰጠኝ እግዚአብሔር። እዛ ይኸውልሽ እንደዛ ሆንኩኝ እላለሁ። በቃ እኔ አንተን እግዚአብሔር እንደው በህልሜ እንደዚህ ምስጋና ነው የሚታየኝ። ወዲያ ባለፈው እንዲህ በህልሜ ሲሰብክ በቃ ሰብካለሁ፣ ስለ ጽድቅ እናገራለሁ። ሰዎቹ ፊት የተወሰነ ሰዎቹ ፊት ጽድቅ እናገራለሁ። ከዛ የሆነ ጊደር ላም ነገር ጊደር ነገር ቀንድም የላትም በፊቴ ቆመች። ከዛ እቺ ቀንድ ምንም ነገር ነን በፊቴ ቆማ እኔ ወይ ምንም አላረጋትም አታረግም፣ እኔን ትከተለኛለች። ከዛ እኔ በቃ ጌታ ምንድን ነው ብዬ ውሻ ተገኘ በጌታ በኢየሱስ ብዬ በቃ ውሻው እንዲህ ስነካ ውሻው ሮጦ ግቢ ገባ። የሆነ ሰውዬ ነይ ቆይ ጠብቅሽ፣ አትሄጂ አትሄጂ፣ ቆይ መጣሁ እናቴ አትሄጂ ብሎ እኔን በቃ ወደ ቤት ገባ። ግቢ ከብቶ ጠብቂ አለኝ። ቆይ ጠብቂና ጠብቂ አለኝ እና ገባ። ከዛ ጌታ ይሄ ምንድን ነው? እግዚአብሔር ልትባርከኝ ነው ወይ ልታስገለግለኝ ነው? እኔን እንዴት ልታደርገው? በቃ በህልም እያስደንቀኛል። በህልም በቃ እንዴት በቃ ይጋር በቃ ነጭ ነገር በህልሜ ነጭ ነገር በቃ በህልሜ ይታየኛል። እኔ በቃ እግዚአብሔር ሆይ አንተ ትችላለህ ብዬ በንጋታው የጽዳቱ ሰውዬው መጣና 200 ብር ሰጥቶ ሄደ። በቃ ይሄ የሆነ እግዚአብሔር የሚባርከኝ ነገር ነው መሰለኝ ብዬ በቃ በረከት ነው የሚታየኝ ለእኔ በቃ መባረክ ነው የሚታየኝ። ምንም በቃ በህልሜ የሚታየኝ ያጽናናኛል። ቤተ መንግስት ነው የሚያደርገኝ እኔን በቃ ይሄ አሁን እናንተ እንዲህ ነው አይደለ? በህልሜ ተኝቼ በዚህ አላድርም። በቃ እግዚአብሔር ቤተ መንግስት በቃ የሚያምርበት ነው የሚያሳድረኝ። በቃ እንዲህ እያስደነቀኝ ጌታ ይሄ የለም ግን እንዴት ነው የምታደርገኝ እያልኩ እኔ ያለው የት ነው አንተ የምታደርገኝ የት ነው እያልኩ እግዚአብሔር እንትን እላለሁ እና ያጽናናኛል በቃ እና
ምሳ አልበላሽም? አሁን ምሳ አልበላሽም አንቺ?
እኔ ምግብም በቃ አልበላል ምግብም እምቢ አለኝ አፌ በቃ እንደምንም ነገር በቃ የዝ እንትን ይላኝ ምርር እስር አደረገኝ አፌ። ምንም በቃ ቂጣ እንዲህ ባለፈው ሰው ሆኖ ዱቄ 1 ኪሎ የሚሆን ሰጣቸው። እሱን ጋግሬ እሱን መጣ ቅድም ባዶ እሱም እናቱም በልቶ ዋጥቶ ሄደ። በቃ ምንም ሙቅ አፈላው እሷን ጠጣው የእሷን አለቃቅሜ ፎጣዎቹን አስጥቼ ቤቱን ጠራረኩና ምንም በቃ እግዚአብሔር አዋቂ ነው። ምን ልሁን ታዲያ? ምንም አለ ደህና ይቺ ቅቤ ነበር፣ ቅቤዋ አለቀች።
አይዞሽ።
በቃ ምንም አስጠላኝ። በቃ ምንም በቃ በዘይትም ገንፎ ሰርቼ አይጣፍጥም። እንግዲህ እሱን ከምለው እሱን ባልተው
አይ ሰዎች እንዲገቡ በዋትሳፕ ላይ ቅዱሳን ግቡ። እግዚአብሔር ይባርካችሁ። ግቡ በዋትሳፕ ላይ። ማን ነው ደግሞ አለም ፀሐይ የምትባል እህት አለች። እሷን ባርኪያት፣ ለእሷ እሷን ባርኪያት። አለም ፀሐይ የምትባል እህት
ቅድም የነገርንሽ ናት። አለም ፀሐይ ቅድም የነገርንሽ ልጅ ናት። በጣም የተባረከች እህታችን ናት።
መንፈሳዊም በመንፈሳዊ እህታችን ናትና ባርኪያት። እግዚአብሔር ዘመንሽን ይባርክ በያት ስላደረግሽው ነገር ሁሉ።
ጌታ ኢየሱስ ቤቷን፣ ኑሯን፣ ትዳሯን፣ ቤተሰቦቿን ጠቅላላ ይባርክ። በምታገለግለው አገልግሎቷ ይባረክ።
አሜን።
ዋጋውን ይክፈል እግዚአብሔር፣ በጽድቅ ዋጋውን ይክፈል። እንዳሰበች እንደተነሳችን ከዙፋኑ በዘመኗ ይነሳ።
አሜን።
በየዕለት እግዚአብሔር ይዋጋል።
አሜን።
የእስራኤል ቅዱስ ይዋጋል። በየትኛው ነገር ውስጥ መንገድ ይሁንላት እግዚአብሔር። ዘመኗ ሁሉ እግዚአብሔር ይባርካል።
አሜን።
ጓዳዋ ኑሯ ይባረክ።
አሜን።
ያለችበት ሁኔታ ሁሉ እኔ አላውቅም፣ የሚያውቅ አምላክ እሱ ይባርካት።
አሜን።
እግዚአብሔር ከጎኗ ያበረታት።
አሜን።
መንግስቱ ጽድቁ ከእሷ ጋር ይሁን።
ጸልይላት። እግዚአብሔር የተባረከ ነገር በህይወቷ እንዲያደርግ እንግዲህ ምድረ በዳ ላይ እሷን በማይመች ሁኔታ ውስጥ ናት። እግዚአብሔር እንዲረዳት ካላት ጥቂት ነገር ላይ ነው እንግዲህ ያደረገችው። እግዚአብሔር እንዲያበዛት ደግሞ ጸልይ፣
እግዚአብሔር እሱ ይችላል እኮ እግዚአብሔር የማይችለው ነገር የለም።
ባርኪያት።
እግዚአብሔር የሰው ቋጠሮ የሚፈታ አምላክ ለእኔ እንደተነሳች እግዚአብሔር ደግሞ እርስ በርስ ምርኮን ያበዘብዝ እግዚአብሔር።
አሜን።
ዘመኗ ሁሉ በኢየሱስም ይሄ ዘመን እግዚአብሔር ምንም ነገር ለህዝቡ እንዲሁ ለታመኑት ህዝብ እግዚአብሔር እንደ ኃያል ጨካኝ ይነሳል።
አሜን።
በክንዱ እግዚአብሔር ይነሳ።
አሜን።
ክንዱን ይዘርጋ። ሰላም ያጣው ሰላም ያገኝ።
አሜን።
ጥያቄ ያለው ጥያቄ ይመለስ።
አሜን።
እግዚአብሔር በየትኛው ነገር ቋጠሮ የሚፈታበት ዘመን ይሁን። ለክርስቲያኖች እግዚአብሔር ይነሳ።
አሜን።
በክርስቶስ የታመኑት ህዝብ እግዚአብሔር ይዋጋ።
አሜን።
ደሙ ከነሱ ጋር ይሁን።
አሜን። ቅዱሳን እባካችሁ ግቡና አብሮነታችሁን አሳዩአት። ቶሎ ቶሎ በሉ ቅዱሳን፣ እግዚአብሔር ይባርካችሁ። እንግዲህ ያው እንደዚህ ደረቅ ቂጣ እየጋገረች ነው የምትበላው። በጣም ነው የምታሳዝነው። በጣም ማለት ነው። በህይወት ውጣ ወረድ ውስጥ ናት ያላችሁ። ጥቂት እንዳትሉ፣ የእናንተ ጥቂት ነገር እዚህ መጥቶ ይጠቅማል ለእሷ። አዎ ባህል ነው እንግዲህ በዚህ በትንሣኤ ክርስቶስ ስለኛ መከራን በተቀበለበት ስለኛ በሞተበት በዚህ በዓል እህታችንን እናስባት እስቲ። ምክንያቱም በቃ እግዚአብሔር የረዳው ሰው ነው ሰው መርዳት የሚችለው። እግዚአብሔር የደገፈው ሰው ነው ሰው መደገፍ የሚችለው። እባካችሁ ቅዱሳን ከዚህ መከራ እናውጣት። ይኸውላችሁ ሕፃን ገና የ17 ቀን ሕፃን ልጅ ይዛ ራቁቷን ነው የምተኛው። ምን የምትለው እዚህ ጋር እኛ ነን። እንደገና አሁን comfort እንኳን መልበሻ ከሆነ ብለን አምጥተንላት ነው። ራቁቷን ነው የምተኛው። ይኸውላችሁ በሯን ይኸው ቤቷን ይኸው።
ምን እኔ እኮ ከእግዚአብሔር ለማግኘት ነው ለአንቺ የማደርገው። ምሳ ሳትበይ እስካሁን ድረስ normal ሰው ራሱ እኮ ምሳ ሳይበላ እንዴት ይቆያል?
ቂጣ ቆርሰሽ አምጪላት።
ምሳ ሳይበላ አንቺ ምሳ ሳትበይ
አንቺ ቂጣ
እንጀራ ላምጣ።
እግዚአብሔር ይረዳሽ። ምንም ዋጋ አልከፈልንም። እኛ እኮ ካለን ነው የቻልነውን ነው እኛ የሰጠነው። ቅዱሳን በዋትሳፕ ላይ በመግባት በመስጠት ይችን እናት ከዚህ ቦታ ቦታ እንቀይር። አንድ ነገር ቅድም ነግሬያችኋለሁ። ምጣድ፣ ኤሌክትሪክ ምጣድ ብንገዛ፣ ፉርኖ ዱቄት ብንገዛ፣ አንድ ኩንታል ነው ምንድን ነው?
ጤፍ።
አንድ ጤፍ፣ አዎ፣ እንደዛ ብንገዛ ጋግራ በጣም ቤቷን ማስተዳደር ትችላለች። ጀግና ጎበዝ እናት ናት። ስለዚህ ልጇ ተማሪ ናት። ልጇንም ማስተማር ትችላለች። በፍጥነት በፍጥነት በዋትሳፕ ላይ በመግባት አቅማችሁ የሚችለውን ብቻ ብታደርጉ፣ share ብታደርጉ እሷን እንረዳታለን። አንድ ጊዜ መነሻ ነገር በእጇ ላይ ቢኖር እውነቴን ነው የምለው ከራሱ አልፋ መኖር ትችላለች። ቤቷን ማስተዳደር ትችላለች። በጣም ጎበዝ ናት እና እጆቻችሁን ዘርጉ፣ እጆቻችሁን ዘርጉ። እንግዲህ በጌታ ፍቅር እጠይቃችኋለሁ። እጆቻችሁን ዘርጉ። እግዚአብሔር ዘመናችሁን ይባርክ። አንቺ አልበላሽም አንቺ ነው እና እንደዛ አድርጉ። ግቡ፣ በዋትሳፕ ላይ ግቡ። ቅዱሳን እግዚአብሔር ዘመናችሁን ይባርክ። ኢየሱስ አይዞሽ እንግዲህ መልካም ይሆናል። ጌታ ይቀይራል። እግዚአብሔር ይቀይራል።
ግጥም አድርጊ ጠጪና ድገሚ። ለማን ነው አንቺ የምትቆጥቢ? እስካሁን አራት ሴት ሆነሽ አንቺ በኢየሱስ ስም እግዚአብሔር ብቻ አዋቂ ነው። እግዚአብሔር የፈጠረው ነፍስ ምንም አያደርግም።
ወልጄ ነው እዛው ብቻዬን አይደል የቤቱ ባለቤት ብቻዬን ታፍኜ ሰክራ እያፈነኝ ከዛ ማን ይውሰደኝ በምን ልሂድ? ሄዶ ሄዶ የጠየቁት ነገር ሁሉ የለም ብሎ ሰው የለም። ከዛ ቤቱ ባለቤት እዚህ ጋር ያለው አልወስድም፣ እንዴት እኔ እንድታስጠይቁ ነው እምቢ ብሎ ከዛ እኔን ውሰድ ብሎ እሱ ከዛ እሱ እዚህ ቀረ። ማን እሱ እዛው አድርሶ መጣ። እዛው እንደወጣው ልጅቷ ወዲያው ውልቅ አለች። ዶክተሩ አልገባች። እግዚአብሔር ይረዳ። እዚህ ጨርሼ እኮ ነው ቤቱ ሄድኩ። ከዛም ሰው የለኝ ተቆጣች። እሱ ልትበላ ዶክተሩ ልትበላ እንዴት ብቻዋን ትልካላችሁ? እንዴት ሰው የለም ጎረቤት የለም። በጣም ሊበሉ ዶክተሮቹ እዛ ደግሞ እኔም ስሰራ እንደናንተ እንዳንቺ የሚያውቁም አሉ። ከዛ በቃ እሱን ሊበሉት ነው ብቻ እስከ ስንት እስከ 4 ሰዓት 3 ገና ሰው ጠርቶ ሙቅ አስበልቶ ገና ሲመጣ ድረስ ምን አንድ ኮት ለበስ ከስር እንትን የለም። እቺ ቢጃማ ደግሞ የወረት ደም በዚህ ጠጣራ ምን ልልበስ አድርገ እየተንቀጠቀጠ ከዛ እዛ ሌላው አስተኝቶ ያሉ ሰዎች መጥቶ እነሱ እኔን ተንቀላ አንድ ሚሪንዳ ገዝቶ እንደገና አጠጥቶ ቁርስ ሁሉ አጉርሶ በጣም ሰዎች አብልቶ ቢጃማ አውልቆ የሚያልበስ እዛው ጦርነት ተፈጠረ። ከዛ እንዴት አንተ ይህን ለመናገር ራሱ ይጸየፋል። ግን ትጸየፋል አንተ አይደል እንትን ያለችው ብሎ እርስ በሰው ሁሉ እዛ ሌላ የጠየቀው ሊጠይቅ ሁሉ ተኩስ ይበቃል። ማን ሰው አለ? ብቻዬን እሱ ነው ዶክተር አድርሶ መጣ። ማን አለ? እግዚአብሔር አገለገለ እንጂ ማን ሰው ሁሉ ይገረም። ይሄ ነገር ይነግራል። አንቺ እናት አባት ቢጠፋ እግዚአብሔር እኮ ደረሰልሽ። ስንት ሰው አስተኝቶ ብታይ ጁስ እያጠጣቸው የሚያጠጡ ማማጥ እምቢ ብሎ አልንቀሳቀስ ብሏቸው፣ እኔ ግን እንደወጣው ልጅቷ ወጣች፣ አልጋ ላይ እንደወጣው አራት ቤት እግዚአብሔር አለ። እኔ ይሄን እኮ ተስፋ አድርጌያለሁ። እግዚአብሔር ማዳኔ ራሱ እግዚአብሔር እኔ ጽንሴን እኔን ማዳኑ
አይዞሽ።
አንድ ሚሪንዳ ገዝቶ ሰጠኝ። ሙቁን ይዞ መጥቶ ሰጠኝ። ምን እኔን በቃ አንገበገበኝ። ሰኞ ሙሉ እያስመለሰኝ ማታ እስከ ወልድ ድረስ ቀን እያስመለሰኝ ዋለ። እሑድ ማታ የበላው እኔ በቃ ወልጄ ትንሽ ምን ውሃ ጠጭ ጠጭ ይለኛል። ከዛ ዶክተሩ ልጅቷን እንትን አድርጋ መዝና ምን ብላ እሷን አስተካክላ እኔ ልጅ እንግዳ ወጥታ እሷ ሄደች። በቃ ማን አለ ሰዎቹ እዛ ማታ ነው ከምሽቱ 9:30 ነው ልጅቷን ወለድኳት። እዛው በቃ ተኝቼ እየተንቀጠቀጥኩ ማለብሰው ልብስ የለም፣ ለብሰው ልብስ የለም።
በብርድ እየተንቀጠቀጥሽ
እየተንቀጠቀጥኩ ከዛ አንዷ ከ03 ላይ እግዚአብሔር ይስጣቸው ላይ እዛ ከተማ ደህና እዛ ነው ያለው ከተማ ነው። እነሱ 03 ሰዎች መጥተው በቃ እንደው የነ ሰው ያለ ዘር ያለ ሌለ ሆነሽ እንደዚህ ሆንሽ ብሎ እነሱ ቢጃማ ቆልቆ የሚያልብሰኝ ለእሷ የመጣ ምግብ እኔ የሚያጎረሱት ሚሪንዳ እያጠጡት እናትዋ ልጅ እኔ እናቷ ኖሮ ምን ጠቀምኳት? ያው ለአንቺ እናት አባት የለልሽ ብሎ እግዚአብሔር አገለገለሽ። ያው እንደመጣሽ ያው ወለድሽ አይደል? እናትዋ የአንቺ አምላክ ልጄ እንድደርስ ጸልይ ብሎ እኔን ይንከባከባሉ።
አይዞሽ፣ ጨምርላት ባባ።